ጤና ይስጥልን ክቡራን ተመልካቾቻችን፣ ዛሬ ወቅታዊ ውይይት ይዘን ቀርበናል። በኦሮሚያ ክልላዊ መንግስት በወቅታዊ ጉዳይ ላይ የሚደረግ ውይይት ነው ይዘንላችሁ የቀረብነው። ከክልሉ እንዲሁም ከብልጽግና ፓርቲ ከፍተኛ አመራሮች በዚህ ውይይት ላይ ለመካፈል እዚህ ስቱዲዮ ተገኝተዋል። እንግዶቼን አስተዋውቃለሁ። እዚህ ከመሀል ከተቀመጡት እንጀምራለን። መሀል ላይ የምናያቸው አቶ አወሉ አብዲ የኦሮሚያ ብሔራዊ ክልላዊ መንግስት ምክትል ፕሬዚዳንት፣ ከሳቸው አጠገብ የሚገኙት ደግሞ አቶ ኤልያስ ኡመታ የጨፌ ኦሮሚያ ምክትል አፈጉባኤ ናቸው። እንዲሁም ከሳቸው በመቀጠል እዚህ ዳር ላይ የሚገኙት ዶክተር ቢቂላ ሁሪሳ በብልጽግና ፓርቲ የኦሮሚያ ቅርንጫፍ ጽህፈት ቤት የፖለቲካና አቅም ግንባታ ዘርፍ ኃላፊ ናቸው። እንዲሁም እዚህ ዳር ላይ የምናያቸው አቶ ነመራ ቡሊ በብልጽግና ፓርቲ የኦሮሚያ ቅርንጫፍ ጽህፈት ቤት የአደረጃጀት ዘርፍ ኃላፊ ናቸው። ክቡራን እንግዶች እንኳን ደህና መጣችሁ። እንግዲህ ያው በመግቢያችን ላይ እንደጠቀስነው ዛሬ በኦሮሚያ ክልል ወቅታዊ ጉዳይ ላይ ትኩረት ያደረገ ቆይታ ነው የምናደርገው። እንግዲህ ለመነሻ እንዲሆን በቅርቡ እንደምናስታውሰው በነቀምቴ ከተማ የብልጽግና የለውጥ አመራርን በመደገፍ ህዝባዊ ሰልፍ መደረጉ ይታወሳልና ይህንን እስቲ መነሻ እናድርግና ለክልሉ አመራሮች ነው ይህን ጥያቄ ማነሳው። በዚህ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ተካሂዶ የነበረው ህዝባዊ ድጋፍ ሰልፍ ላይ ህዝቡ በተለይ የአራቱንም ዞኖች የወከለ ህዝብ በሺዎች ወጥቶ በስቴዲየም ተገኝቶ ድጋፍ ሰጥቷል። ምንድን ነው የዚህ እንድምታ? በዚህ ደረጃ ይሄን ያህል ህዝብ ወጥቶ ድጋፍ መስጠቱ ምንድን ነው የሚያመላክተው የሚለውን እንጀምራለን። ለክቡር ምክትል ፕሬዚዳንት እድል እሰጣለሁ።
አመሰግናለሁ። በመጀመሪያ ወደ ዋናው ጥያቄ ከመግባቴ በፊት ለመላው ክልላችን ህዝብ በአጠቃላይ በተለይም ለምዕራቡ ኦሮሚያ ክፍል ለአራቱ ወለጋ ዞኖች፣ ለሁለቱ ከተማ አስተዳደር ህዝቦች ላደረጋችሁት ሞቅ ያለ ለፓርቲያችሁ፣ ለአመራራቻችሁ፣ ለመንግስታችሁ፣ ለመሪያችሁ ያደረጋችሁት ሞቅ ያለ አቀባበል በዚህ አጋጣሚ በራሴና በኦሮሚያ ብሔራዊ ክልላዊ መንግስት ስም ምስጋናዬን ለማቅረብ እፈልጋለሁ። በቅርቡ በነቀምት ከተማ ከአራቱም ዞኖችና ከሁለቱ ከተማ አስተዳደሮች የተወጣጡ በርካታ ምናልባትም 80 ሺህ 70 ሺህ በላይ የሚሆን ህዝብ በነቂስ ወጥቶ አቀባበል ያደረገበት ሁኔታ አለ። የዚህ እንድምታ ምንድነው የሚል መሰረታዊ ጥያቄ ተነስቷል። Maybe አቀባበሉን አይቴ ከሆነ ከወትሮ ለየት ያለ አቀባበል ነው የነበረው። ሞቅ ያለ አቀባበል ነው የነበረው። ህዝቡ ላይ ሲታይ የነበረው፣ ከፊቱ ሲነበብ የነበረው እጅግ የተለየ ስሜት ነበር። ህዝቡ ወጥቶ አቀባበል ያደረግበት ከአየር መንገድ ጀምሮ፣ ከማረፊያ ከነቀምት አየር ማረፊያ ጀምሮ እዛ ነቀምትና ስታዲየም ውስጥ የነበረው አጠቃላይ በአራቱም ዞኖች ውስጥ የነበረው እንቅስቃሴ እውነት ለመናገር በርካታ የህዝባዊ ትዕይንቶችን ተካፍለናል፣ አይተናል። እጅግ የተለየና ውብ ማራኪ ምናልባትም ድሮ ድሮ እናቶች ገባ ሲሄዱ ማታ ልጆች የምታደርግለት አቀባበል አይነት ነው። በጣም የተለየ ስሜት ምናልባትም እኔ መግለጽ የማልችለው ስሜት ማለት ነው። በቃላት የማትገልጸው ምናልባትም በተግባር በ action ህዝቡ በተለየ ሁኔታ ነበር አቀባበል ያደረገው። ስለዚህ ይሄ እንድምታ ምንድን ነው ካልን አንድ ሶስት አራት ነገሮችን ማንሳት ይቻላል። አንደኛውና ዋናው ከመሪያችን ጎን ነን፣ ከአመራሮቻችን ጎን ነን፣ ወይንም ለመሪው ያለውን አክብሮት ያሳይበት መድረክ ነው ሰልፉ፣ ህዝቡ። ክቡር ጠቅላይ ሚኒስትራችን የብልጽግና ፓርቲ ፕሬዝዳንት ኦኬ ነቀምቴ አየር ማረፊያ ሲወርዱም የነበረው ሁኔታ፣ ስታዲየም የነበረው ሁኔታ፣ ድባብ፣ ከተማ ውስጥ የነበረው አጠቃላይ ሁኔታው፣ አራቱም ዞኖች የነበረው እንቅስቃሴ በጣም እጅግ የተለየ ነው። ከመሪያችን ጎን ነን፣ ከእናንተ ጎን ነን፣ እንኳን ደህና መጣችሁ፣ በመምጣታችሁ ደስ ብሎናል በሚል የተለየ አቀባበል ነው አንደኛ ህዝቡ ያደረገው። ሁለተኛ ህዝቡ ለሰላም፣ ለዲሞክራሲ፣ ለልማት ያለውን ቁርጠኝነት ነው ያሳየው ህዝቡ በዚህ ህዝባዊ ሰልፍ ላይ ማለት ነው። ይሄ አካባቢ እጅግ በጣም ከፍተኛ የሆነ የተፈጥሮ ሀብት የታደለ አካባቢ ነው። ምናልባትም ለዚህ አካባቢ ብቻ ትኩረት አድርገን ብንሰራ እንኳን ኦሮሚያን አጠቃላይ ኢትዮጵያን መመገብ የሚችል አቅም ያለው አካባቢ ነው። በጣም አረንጓዴ አካባቢ ነው። በርካታ ወንዞች አመት ሙሉ የሚፈሱበት አካባቢ ነው። የተፈጥሮ ሀብት የታደለች አካባቢ ነው። ቡና፣ ሰሊጥ፣ ሌሎችም ወርቅ ጨምሮ በርካታ የተፈጥሮ ማዕድናትና የተፈጥሮ ሀብት የታደለ አካባቢ ነው። ነገር ግን በዛ ልክ ልማቱን ሊያገኝ አልቻለም ይህ ህዝብ። አንደኛ ከዚህ በፊት በነበሩ ጨቋኝ አገዛዝ ምክንያት አካባቢው ትኩረት አላገኘም። መንገድ የለውም፣ መብራት የለውም፣ ጨለማ ነው ማለት ይቻላል። ሁለተኛ ደግሞ አሁን ለውጡም ከመጣ በኋላ በራሱ በውስጡ እና በውጭ በተቀነባበረ ሴራ እዛ አካባቢ ሊሰሩ የታሰቡ የልማት እንትኖች በተፈለገው ሁኔታ ሊሄዱለት አልቻለም። ስለዚህ ህዝቡ ውስጥ ከፍተኛ ቁጭት አለ፣ ከፍተኛ መነሳሳት አለ። ስለዚህ ለሰላም በተለይም ለልማት ያለው ተነሳሽነት፣ ቁርጠኝነት አሁን ልማት ፈልጋለሁ፣ አሁን መንገድ ፈልጋለሁ፣ መብራት ፈልጋለሁ፣ መልማት ፈልጋለሁ የሚል መልእክት ያስተላለፍበት መድረክ ነው ብለን መውሰድ እንችላለን። ህዝቡ። ሶስተኛ ለጸረ ሰላም ኃይሎችም ቀጥተኛ የሆነ መልእክት ያስተላለፍበት። እነዚህ የጸረ ሰላም ኃይሎች ህዝቡ ላይ በርካታ ጉዳት አድርሷል። ዘርፏል፣ ገለዋል፣ ልማቱን አስተጓጉሏል። የተገኘውን አንጻራዊ ድል still እንዲመክን በማድረግ ላይ ናቸው። እነዚህ ኃይሎች ምናልባትም ምን አይነት የህዝቡን ጥያቄ ለመመለስ ፈልጎ ነው ብለህ ብታይ ምንም አላማ የሌላቸው አላማ ቢስ ስብስብ ናቸው እነዚህ ኃይሎች። ህዝቡ የራሱን ጥያቄ ከሌሎች ወንድሞቹ ጋር በመሆን አሁን ሰዓት ነጻነቱን አንድነቱን አስከብሯል። በአሁን ሰዓት የህዝቡ አሁን ዋናው ጥያቄ እንዴት አድርገን ነጻነታችን እናስተዳድር፣ እንዴት አድርገን ልማታችን እናስቀጥል፣ እንዴት አድርገን የቤተሰብና የሀገር ብልጽግና ይሁን እናደርግ ነው እንጂ ሌላ አጀንዳ የለውም ህዝቡ። ምንም ሌላ አጀንዳ እንደሌለው፣ ሌላ ጥያቄ እንደሌለው ይገነዘባል ህዝቡ። ስለዚህ እነዚህ ጸረ ሰላም ኃይሎች ከላኪዎቻቸው የተሰጣቸውን ተልዕኮ ተቀብሎ ህዝቡን እያወኩ እንደሆነ ተገንዝቦታል። በሬውን እያረዱት ነው። ፈረሱን እየሸጡት ነው። ግብርናውን በአግባቡ እንዳያስኬድ እያስተጓጎሉት ነው። በዚህ ህዝብ ምናልባትም በታሪክ ለመጀመሪያ ጊዜ በነቂስ ወጥቶ የራሱን መንግስት የመረጠው ቢኖር የምዕራብ ኦሮሚያ የአራት ወለጋ ዞን ህዝቦች ናቸው። ራሱ የመረጠው መንግስት ዋጋ ከፍሎ በመምረጡም ዋጋ ከፍሏል። ከመረጠም ዋጋ በኋላ ዋጋ ከፍሏል። በማን? በጸረ ሰላም ኃይሎች። እዛ አካባቢ ሁለት አይነት መልክ ያላቸው ነገር ግን ተግባራቸውና ስራቸው አንድ የሆኑ ጸረ ሰላም ኃይሎች አሉ እዛ አካባቢ። አንደኛ ኦነግ ሸኔ ነው፣ የኦሮሞ ሸኔ የምንለው። ሁለተኛ የአማራ ሸኔ ነው፣ ፋኖ ብሎ ራሱን የሚጠራው ምናልባትም በተግባር ስሙን ብቻ አንጠልጥሎ በተግባር ግን ፋኖ ያልሆነ ማለት ነው። ፋኖ ማለት በተግባር አገር ወዳድ ለሀገር ህይወቱን የሚሰዋ ማለት ነው። የአማራ ሸኔ የምንለው ማለት ነው። ይሄ ኃይል እዛ አካባቢ ይራኮታል፣ ተራ በተራ ማለት ነው። እዛ እየገደለ እዚህ መሀል ሀገር አዲስ አበባ ፓርላማም ጭምር ቁጭ ብሎ down down ይላል። እዛ ግን ሰላማዊ ዜጋን ይገላሉ ተባብረው ሰላማዊ ዜጋን ይገላል። ከገደሉ በኋላ እዚህ ጋር ደግሞ down down ይላሉ። ይሄ ኃይል ነው። ስለዚህ ለነዚህ ሁለቱም ጸረ ሰላም ኃይሎች ቀጥተኛ የሆነ መልእክት አንፈልጋችሁም፣ ልማት ነው የምንፈልገው፣ በቃችሁን የሚል ግልጽ መልእክት ያስተላለፈበት መድረክ ነው ይሄ መድረክ።
በጣም ጥሩ። እንግዲህ ምናልባት የመልእክቶቹን ደግሞ ዋና ዋና ጭብጦች በተመለከተ እስቲ አቶ ኤልያስም የተወሰነ ነገር ይጨምሩልን።
አመሰግናለሁ።
የተለያዩ መፈክር መልእክቶችን ያስተላለፍበት ሁኔታ ስላለ እስቲ እሱ ላይ ደግሞ ይጨምሩልን እርስዎ።
ከአራቱ የወለጋ ዞኖች እና ከሁለት ከተማ መስተዳድሮች ጠቅላላ ስድስት፣ ከእያንዳንዱ ወረዳ ከአብዛኛው ቀበሌ representatives ያሉበት ከፍተኛ የሆነ፣ ምናልባትም ከዚህ በፊት በዚህ ደረጃ ታይቶ የማይታወቅ አይነት የድጋፍ ሰልፍ ነው በነቀምቴ ላይ የተደረገው፣ ሁላችንም እንዳየነው። ይሄ እንግዲህ መልእክቱ ምንድን ነው የሚለው ነገር የተከበሩ አሁን በስፋት ገልጸውታል። ምናልባት የሰው ቁጥር 70-80 ሺህ ሊሆን ይችላል። ይሄ ነገር እንደተሰማ ከታች ጀምሮ ያለው እንቅስቃሴ በጣም ከፍተኛ ነበር ማለት ይቻላል። ምናልባት ከነቀምቴ 300 400 ኪሎ ሜትር ላይ የሚርቁ እንደነ ቄለም ወለጋ ወረዳዎች፣ እንደነ ምዕራብ ወለጋ ወረዳዎች፣ even ከዚሁ ከምስራቅ ወለጋም ወደ አምስት ወረዳዎች ርቀት ላይ ያሉ፣ ከሆሮ ጉድሩ እንደዚሁ ርቀት ላይ ያሉ አሉ። እውነት ለመናገር የትራንስፖርት ሁኔታ አንዳንድ ነገሮች ባይገድቡ ሁሉም ለመምጣት ይህንን እንደሰማ ወደዛ ለመንቀሳቀስ ከፍተኛ ፍላጎት የነበረው። ስለዚህ በዛ ሁኔታ ታይቷል። ይሄ ማለት እንግዲህ ለምንድን ነው ብለን ስናይ መጀመሪያውኑ ከለውጥ በፊት ወደዚህ ወደ ምዕራቡ የነበረበትን ሁኔታ ሁላችንም እናውቃለን። ብዙ ማንሳት አያስፈልግም። ብዙ በልማትም በተለያዩ ነገሮች የተጎዳ area ነበር ማለት ይቻላል። ስለዚህ ከለውጥ ማግስት ጀምሮ ከፍተኛ የሆነ ድጋፍ ነው የነበረው፣ አብሮነት ነው የነበረው። ከዛ በፊትም እንደዚህ organized በሆነ ሁኔታ center ላይ አልተደረገም እንጂ በተለያዩ ፕሮግራሞች በየዞኖቹም እየተገኙ የተለያየ ልማት ስራዎችን ሲያዩ የነበረበት፣ ህዝብን ሲያወያዩ የነበረበት ሁኔታ ነው የነበረው። ይሄ ልዩ የሚያደርገው በተቀናጀ ሁኔታ organized በሆነ ሁኔታ በአንድ center መሆኑ ነው ልዩ የሚያደርገው። ስለዚህ ይሄ እንግዲህ ለምን ሆነ ሲባል አንድ ይሄ መንግስት የራሱ መንግስት ነው። ህዝቡ ራሱ ፈቅዶ አምኖ አይቶ የመረጠው መንግስት ነው። በራሱ ስንት ችግር ውስጥ ሆኖ ጣቱ እየተቆረጠ ለምን ምርጫ መረጥክ፣ ለምን ተመዘገብክ፣ ለምን ድምፅህን ሰጠ ተብሎ እየታፈነ እየሞተ የተለያዩ ችግሮች እየደረሱበት የራሴ መንግስት ነው ብሎ ያቋቋመው መንግስት ስለሆነ ይደግፈዋል። ያንን ማሳያ ነው ማለት ይቻላል። አንድ ይሄ ነው። ሁለተኛው እንደተባለው ደግሞ በዛ አካባቢ የሚንቀሳቀሱ ጸረ ሰላም ኃይሎች ለረጅም ጊዜ በልማቱ አካባቢ ብቻ ሳይሆን በሰው ህይወት ላይም በንብረት ላይም መንግስት በገነባቸው ህብረተሰቡ ራሱ ተሳትፎ የገነባቸው መሰረተ ልማቶችን በማውደም ትምህርት ቤቶችን፣ ጤና ጣቢያዎችን፣ የተለያዩ መሰረተ ልማቶችን በማውደም አካባቢ ከፍተኛ ችግር ነው የነበረው። ስለዚህ የህዝቡም ተሳትፎ ተጨምሮበት በኋላ እንመጣበታለን። አሁን የተሻለ ደረጃ ላይ የሚገኝበት ሁኔታ ስለሆነ ይህንን ጎልቶም ለማሳየት መንግስት ጋሪም አብሮነቱን ለመግለጽ እየተደረገ ነው ማለት ይቻላል።
ያው እንግዲህ ከክልሉ መንግስት ከፍተኛ አመራሮች እንደተገለጸው በተለይ በወለጋ፣ ምዕራብ ወለጋ እንዲሁም በአራቱም ዞኖች አካባቢ ህዝቡ በዚህ ደረጃ ወጥቶ ለለውጡ አመራር ድጋፉን የገለጸበት መንገድ በአንጻራዊ ሰላም በመስፈኑ፣ መንገዶች በመከፈታቸው መሆኑ ተገልጿል። እና ይህንን ትንሽ ከፍም አድርገን ኦሮሚያ በተለይም ደግሞ በምዕራብ ኦሮሚያ ያለው አሁናዊ ሁኔታ ምን ይመስላል የሚለውን ደግሞ እስቲ ዶክተር እርስዎ ደግሞ ይጨምሩበት።
እሺ፣ በጣም አመሰግናለሁ። ጓደኞቼ በጣም ጥሩ ጥሩ ነጥቦችን አንስተዋል። እንግዲህ እንደሚታወቀው በኢትዮጵያ በሀገረ መንግስት ታሪክ ውስጥ ምዕራብ ኦሮሚያ በተለይም አራቱ የወለጋ ዞኖች አካባቢ የሚኖረው ህዝብ ለዘመናት ስለ ነጻነት የታገለ፣ ስለ እኩልነት የታገለ፣ ስለ ፍትህ የታገለ ህዝብ ያለበት አካባቢ ነው። በኢትዮጵያ ሀገረ መንግስት ግንባታ ታሪክ ውስጥም ትልቅ አሻራ ያለው ህዝብ ነው።
በተለይ በጣም ትላልቅ የፖለቲካ አመራሮች፣ በጣም ትላልቅ የሚባሉ የመንግስት አመራሮች የወጡበት፣ ኢትዮጵያን እንደ አይኑ ብሌን የሚያይ፣ ኢትዮጵያ የኔ ናት የሚል ህዝብ ያለበት፣ ለለውጥ የታገለ፣ ለፍትህ፣ ለእኩልነት፣ ለነጻነት የታገለና አሁን በመጣው የዛሬ 5-6 ዓመት አካባቢ በመጣው ለውጥ ደግሞ መሰረታዊ ጥያቄዎቻችን ተመልሰውልናል ብሎ የሚያምን ህዝብ ነው። የዛ አካባቢ ያለው ህዝብም ሆነ የኦሮሞ ህዝብ የሚፈልገው እኩልነትን፣ ነጻነትንና ፍትህ ነው። ከማንም በታች ሆኖ መኖር አይፈልግም። ከማንም በላይ ሆኖ መኖር አይፈልግም። ኢትዮጵያውያን ወንድማማቾች ነን። ለሁላችንም ፍትህ ያስፈልጋል፣ ነጻነት ያስፈልጋል፣ እኩልነት ያስፈልጋል። ለዚህ ነው የታገልነው። ይሄን ለማረጋገጥ የሚያስችል ነባራዊ ሁኔታ ደግሞ ተፈጥሯል። ስለዚህ ለውጡን መደገፍ አለብን። በለውጡ የመጡ ትሩፋቶች እንዲቀጥሉና ዘላቂነታቸው እንዲረጋገጥ አስፈላጊውን ዋጋ መክፈል አለብን። እኛ ነፃ ወጥተናል። ሌላ የምንፈልገው ነፃነት የለም። አሁን ፊታችንን ወደ ብልጽግና ወደ ልማት ማዞር አለብን በሚል መልእክት አንድ በጣም ትኩረቴን የሳበው ከነበሩ መልእክቶች አንዱ ወለጋ የሰላምና የብልጽግና ምድር የሚለው አመለካከት፣ አስተሳሰብ በሁሉም ቦታ ከተማ ውስጥም ከሁሉም ወረዳዎች የሚመጡት ዜጎች በመኪናቸውም ላይ ሰቅለው በየስቴዲየሙም በነቀምቴ ከተማም ሰቅለው የሚታዩ በጣም በጣም ብዙ መልእክቶች ነበሩ። ከዛ ውስጥ ወለጋ የሰላምና የብልጽግና ምድር የሚለው ትልቅ መልእክት ይመስለኛል። ስለዚህ ወለጋ የደም ምድር ሳይሆን፣ የጦርነት ምድር ሳይሆን፣ የሰው ልጆች በሰላም ወጥተው የማይገቡበት ምድር ሳይሆን፣ ፈጣሪም በተፈጥሮ ሀብት የባረከው፣ በህዝብ ብዛትም በጣም ትልቅ አቅም ያለው፣ ከምድር በላይም ከምድር በታችም ሀብት ያለው የሰላምና የብልጽግና ምድር ነው የሚል መልእክት ያስተላለፈና በተለይም በኦሮሚያም ሆነ በምዕራብ ኦሮሚያ ያለውን ሁኔታ በሚገባ የሚያሳይ፣ በህብረተሰቡ ውስጥ ያለውን አስተሳሰብም የሚያሳይ፣ ምድር ላይ ያለውንም ነገር በትክክል የሚያሳይ ነበር ብሎ መናገር ይቻላል። አሁን ኦሮሚያ ላይ የሰላምና የብልጽግና አጀንዳ ነው አጀንዳው። የመስራት፣ የመለወጥ፣ የመቀየር አጀንዳ ነው ያለው። የመሰረታዊ የሆኑ የነጻነት ጥያቄዎች፣ መሰረታዊ የሆኑ የእኩልነት ጥያቄዎች፣ የፍትህ ጥያቄዎችን ለመመለስ የሚያስችል ትላልቅ ሪፎርም ተካሂዷል እዚህ ሀገር ላይ። ይሄን ነባራዊ ሁኔታ ተጠቅሞ ስለ ሰላም መስራት፣ ስለ ብልጽግና መስራት፣ ስለ አጠቃላይ ሰርቶ ከድህነት ለመውጣትና ብልጽግናን ስለማረጋገጥ መስራት ላይ ትኩረት አድርገን መስራት አለብን እንጂ የምንገዳደልበት፣ በመሳሪያ አፈሙዝ ችግሮች የምንፈታበት፣ የግል ፍላጎቶቻችንን በኃይልና በጉልበት የምናስፈጽምበት ዘመን አልፏል። አሁን የሰላምና የብልጽግና ዘመን ነው፣ አጀንዳውም እሱ ነው የሚል መልእክት በአጠቃላይ በኦሮሚያ ውስጥ ያለው ህዝብም እንደገና ደግሞ በምዕራብ ኦሮሚያ በወለጋ አካባቢዎች ያለው ህዝብም ያስተላለፈበት ነው ብሎ መናገር ይቻላል። ለውጡን እንደግፋለን። ለውጡ እንዲጸና የሚያስፈልገውን መስዋዕትነት እንከፍላለን። በዚህ ለውጥ ተጠቅመን ደግሞ አጀንዳችንን ወደ ብልጽግና፣ ወደ ልማትና ከድህነት ወደ መውጣት ጉዞ እናዞራለን። ይሄን ለውጥ ደግሞ አቅዶ መርቶ እዚህ ያደረሰ መሪያችንን እናከብራለን፣ እንወዳለን፣ ከጎኑም እንቆማለን። የተጀመረው ለውጥ እንዳይቀለበስ አስፈላጊውን መስዋዕትነት ሁሉ ከፍለን ለውጡ ፊቱን ወደ ልማት፣ ወደ ብልጽግና እንዲያዞርና የሀገራችንን እንዲሁም የአካባቢውን እምቅ ሀብት ተጠቅመን ከድህነት ለመውጣት ብልጽግናን ለማረጋገጥ እና በብልጽግና ተምሳሌት የሆነች ኢትዮጵያን እውን በማድረግ በሚደረገው ጉዞ ውስጥ እኛ የምዕራብ ኦሮሚያ ህዝቦች የሚጠበቅብንን ሁሉ ሚና እንጫወታለን። መሪያችን እንወድሃለን፣ ከጎንህ ነን፣ አብረንህ መስዋዕትነት እንከፍላለን፣ በጋራ ቆመን ኢትዮጵያን እናጸናለን። ለዚህ ደግሞ እንደ ኦሮሚያ የሚጠበቅብንን ሁሉ እንጫወታለን የሚል መላ ኦሮሚያ ውስጥ ያለውንም መልእክት የሚያስተላልፍ እንዲሁም ደግሞ በምዕራብ ኦሮሚያ በወለጋ ዞኖች ያለውን ነባራዊ ሁኔታም እና የህዝቡን ፍላጎትም በሚገባ የሚያሳይ መልእክት ነበር ማለት ይቻላል።
በጣም ጥሩ። እንግዲህ የህግ የበላይነት መስፈን፣ ዘላቂ ሰላም መምጣት ብዙ መስዋዕትነት እየተከፈለበት እንደነበር ከመጀመሪያውም ጀምሮ ተነስቷል። ህብረተሰቡ በዴሞክራሲያዊ መንገድ ለመምረጥ ያደረገው ጥረት ብዙ ዋጋ እንደከፈለ ተገልጿል። እንደዛ መስዋዕትነት ከፍሎ የመረጠው አመራር ደግሞ ሚናው ምን ነበር የሚለውን እስቲ አቶ ነመራ እዚህ ላይ።
እኔም አመሰግናለሁ። ምናልባት ከባለፈው ጥያቄ አንድ ሁለት ነገር ብቻ ለማንሳት፣ መልእክቱ እንደተባለው ጓደኞቼ በደንብ ገልጾታል። በሶስት ቢገልጸው አንደኛው የአካባቢው ሕዝብና ህብረተሰብ ለሰላም ያለው ዋጋ በጣም ከፍተኛ መሆኑን ወንድሞቼ በተለያየ ቋንቋ ገልጾታል። ሁለተኛ የእኛ ምርጫ ብልጽግና ነው፣ ጽንፈኞች አይወክሉንም። ሸኔም ቢሆን ከአማራው ህዝብ የወጣው ፋኖ ብሎ ራሱን የሚገልጽና ህዝቦችን የሚገል ጽንፈኛውም ኃይል እኛን አይወክልንም። የኛ ብቸኛው ምርጫ በጣም በተለያየ መከራ ውስጥ ቁጭ ብለን የመረጥነው መንግስት የኛ መንግስት የኛ ፓርቲ ብልጽግና ነው። ስለዚህ እጣ ፋንታችን የሚወሰነው በብልጽግና እንጂ በጽንፈኞች አስተሳሰብና ተግባር አይደለም የሚል ግልጽ መልእክት ያስተላለፈበት ሁኔታ ነው ያለው። ሁለተኛው ሲተላለፉ ከነበሩት መልእክቶች ዋነኛው አሁን ዶክተር ቢቂላ የገለጸው መነሻ አለው። መነሻው ምንድነው? ወለጋ የሰላምና የብልጽግና ምድር ነው ብሎ ህዝቡ የገለጸው ከዚህ በፊት articulate የተደረገ ነገር ነበረ። ምንድነው? ወለጋ አከልዳማ ነው፣ ሰው ሊኖርበት የሚችልበት አጠቃላይ ኦሮሚያ ለወለጋ ብቻ የተሰጠ ነገር አይደለም። ወለጋን አስታኮ ለኦሮሞ ህዝብ ለመስጠት የተሞከረ ነገር ስለነበረ ወለጋ አከልዳማ ነው፣ የደም ምድር ነው ተብሎ articulate ተደርጎ ነበረ። በተግባር የሚታየው ይሄ አይደለም። በተግባር የሚታየው ወለጋ ውስጥ እንደ ማንኛውም የኦሮሚያ ክልልና የኢትዮጵያ አካባቢዎች ብዙ 20 30 የሚሆኑ ብሔር ብሔረሰቦች የሚኖሩበት አካባቢ ነው። ማንንም አካባቢ እንደ ማንኛውም የኦሮሞ ህዝብ አስጠግቶ ማኖር የሚችል፣ በዚህም አጋጣሚ የተለያዩ የኢትዮጵያ ብሔር ብሔረሰቦች እዛ አካባቢ በተለያየ ጊዜ ተንቀሳቅሶ ሲሰሩበት የነበረና አሁንም እየሰሩበት ያለ ሁኔታ ስለነበረ ምድራችን ማንም ሰው መጥቶ ሊኖርበት የሚችል፣ ማንም ሰው በተወሰነ ጊዜ ውስጥ ሰርቶ ራሱን መቀየር የሚችልበትና እንጂ የደም ምድር አይደለንም፣ የብልጽግና ተምሳሌት ነን የሚለውን ለመግለጽ ነው። በሌላ በኩል ችግሮች ተፈጥሮ ነበረ። ከዚህ በፊት የተፈጠሩ ችግሮች ብሔርን ለይቶ የተፈጠረ ችግር ሳይሆን እዛ አካባቢ የሚኖረውም የኦሮሞ ህዝብ ጨምሮ በከፍተኛ መፈናቀል፣ ከፍተኛ ሞት፣ ከፍተኛ ስቃይና የተለያዩ ችግሮች ሲደርሱበት የነበረ ስለሆነ የደረሱት ችግሮችን ቢኖሩ ህዝቡ ራሱ ያደረሰው ሳይሆን የፖለቲካ ነጋዴዎች፣ በተለያየ ስም የሚጠሩ በሸኔ በፋኖ በምናምን የሚጠሩ ሰዎች የፖለቲካ ትርፍ ለማግኘት ያደረጉት እንጂ ህዝቡ በራሱ ያደረጋቸው አይደለም የሚለውን ግልጽ የሆነ መልእክት ለደጋፊዎችም እና ለጠላትም ለማስተላለፍ የተሞከረበት ሁኔታ ነው የነበረው ማለት ነው። በሌላ በኩል የአመራሩ ሚና ምን ነበረ? አንጻራዊ ሰላም ብቻ ሳይሆን አሁን በተወሰነ ደረጃ አስተማማኝ የሚባል ሰላም እየተፈጠረበት ያለበት ሁኔታ ነው ያለው። ይሄ ሰላም እንዲመጣ በአንደኛ ደረጃ ላይ ህዝቡ ከፍተኛ መስዋዕትነት ከፍሏል። አንዳንድ ቦታ ላይ ልትገልጻቸው ማትችላቸው ምናልባትም በተለያዩ ሚዲያ ስትከታተሉ እንደነበረ ህዝቡን እስከ ማረድ እስከ ማዋረድ፣ ዝርፊያና resource ብቻ ሳይሆን ህይወቱን እስከ ማሳጣት፣ ብልጽግና ስለሆነ ብቻ ሰላም ስለተናገረ ብቻ ህይወቱን የሚያጣበት ሁኔታ ነው የነበረው። ስለዚህ ህዝቡ በዋነኛ ደረጃ በአንደኛ ደረጃ ከፍተኛ መስዋዕትነት ከፍሎ ሰላም ይሄ ሰላም እንዲመጣ ከፍተኛ መስዋዕትነት የከፈለው ህዝቡ ነው ብሎ መውሰድ ይቻላል። በሁለተኛ ደረጃ አመራራችን በየደረጃው ያለው አመራር፣ የቀበሌ አመራር፣ የወረዳ አመራር፣ የጸጥታ አካላት ፖሊስና በየደረጃው ያሉ የሚሊሻ አካላት፣ የመከላከያ ሰራዊቶቻችን ከፍተኛ ተጋድሎ በማድረግ ከፍተኛ ምስጋና ይገባቸዋል፣ ክብር ይገባቸዋል።
ከፍተኛ ተጋድሎ በማድረግ አሁን እዛ አካባቢ እየተፈጠረ ያለው ሰላም እንዲመጣ ሚናቸው በጣም የህይወት ሚና ስለሆነ አንዳንድ ቦታ ላይ ልትገልጽም የምትቸገርባቸው ሁኔታዎች ይኖራሉ። ስለዚህ የአመራሩ ሚና በጣም ከፍተኛ ሁኔታ ነው የነበረው። የጸጥታ አካላቱ ሚና በየደረጃው ከፍተኛ ሁኔታ ስለነበረ ሚናቸው ከፍተኛ ነው ለማለት ፈልጌ ነው።
በጣም ጥሩ። እንግዲህ ይሄንን ሀሳብ ትንሽ እናስፋና ክልሉንም እንግዲህ በማስተዳደር ላይ የሚገኘው መንግስትም ደግሞ ተጨማሪ የበለጠ የዕለት ተዕለት መረጃው እናንተ ጋም ስለሚመጣ ነው። እንግዲህ ሶስት ዋና ዋና አካላት አሉ እንኳን ብንል የጸጥታ ኃይሉ አለ፣ አመራሩ አለ፣ ህብረተሰቡ አለ። እንግዲህ እነዚህ የሶስቱ የጋራ ቅንጅት ስለሚሆን እስቲ እዛ ላይም ተጨማሪ ሀሳብ ከእናንተ እንስማ።
ሰልፉ ድጋፉን በተመለከተ በደንብ ተገልጿል። አንድ ያልተነሳ ነጥብ ብዬ የማስበው ልክ ይሄ ነገር spontaneously አሁኑኑ ተነስቶ አሁኑኑ ታስቦበት የተሰራ ሳይሆን ህዝቡ ውስጡ ያለውን ነው ያወጣው እዛ ላይ ማለት ይቻላል። ለምሳሌ በግለሰብ ደረጃ ወይም በግለሰቦች ደረጃ ሊገለጽ የሚችለው በለውጡ ማግስት እዚሁ መስቀል አደባባይ የድጋፍ ሰልፍ በሚደረግበት ጊዜ በጠቅላይ ሚኒስቴራችን ላይ ታቅዶ የነበረውን ግድያ ሙከራ እናስታውሳለን። ያንን የተወረወረባቸውን ቦምብ በእጁ ጨብጦ ራሱን የሰዋው ምዕራብ ወለጋ ዩብዶ ወረዳ ነዋሪ የሆነ ወጣት ነው። ሌሎችም እንደዚሁ ብዙ የተሰዉ ወጣቶች አሉ። ይሄ ለውጡን በመደገፍ የተደረገ ነገር ነው። ከኋላው ስንመጣ ማለት ነው። ሌላው በሰሜን አካባቢ ችግር በተፈጠረበት ጊዜ በ TPLF ጋር ጦርነት በተገጠመበት ወቅት ላይ ራሱ ችግር ውስጥ ሆኖ ወጣት ልጆቹን ሁሉ መልምሎ ሰጥቶ ከጦር የተመለሰው እርሻ ላይ ንግድ ላይ የተሰማራ ሁሉ ሳይቀር በሺዎች የሚቆጠር ሰራዊት ከዛ ተሞ contribute ያደረገ ህዝብ ነው። ለዛ ድጋፍ ሲባልም መንግስት በሚጠይቅበት ጊዜ በራሱ አነሳሽነትም ከብቶቹ ሁሉ ሳይቀር፣ ፍየሎቹ፣ በጎች ሁሉ ሳይቀር፣ ገንዘቡ ሳይቀር፣ እህል ሳይቀር ለሀገር አንድነት ሲባል ዋጋ ሲከፍል የነበረ ህዝብ ነው። ስለዚህ ድጋፉን በምን ይገለጻል ሲባል እንደዚህ አይነት ነገሮች ከኋላም ነበሩ፣ ከመንግስት ጋር አብሮነቱን ማለት ነው። እነዚህ ነገሮች የተጨማመሩ የተደማመሩ ነገሮች በአሁኑ ሰዓት ላይ ደግሞ በተቀናጀ ሁኔታ በዚህ መልክ መገለጹን ነው። አንዳንዶች እንደሚያነሱት ዝም ብሎ አሁኑኑ ተነስቶ አሁኑኑ አንድን ለማድረግ ችግር ስላለ ሳይሆን ከኋላም የነበሩ ከለውጡ ማግስት ጀምሮ የተለያዩ ነገሮች በዚህ መሰረት የሚገለጹም ያሉ መሆኑን ለመግለጽ ነው። አንድ ይሄ ነው። ሁለተኛ አሁን ላነሳው ጥያቄ እንግዲህ የሶስቱ የመንግስት አካላት ቅንጅት በዚህ ስራ ውስጥ ወሳኝ ነገር መሆኑ ያው እሙን ነው። ይህንን በተመለከተ ከህዝቡ ብንጀምር ህዝቡ እዛ አካባቢ ከመጀመሪያውኑም ጀምሮ እየሞተ፣ እየታረደ፣ እየተዋረደ፣ ንብረቱ እየተቃጠለ፣ ንግዱ፣ ግብርናው፣ ትምህርቱ፣ ሁሉ ነገር ሰላም በሌለበት ምንም ነገር መስራት አይቻልም። እዛውም ውስጥ ሆኖ ልማቱንም በተቻለ መጠን እየሰራ ከመንግስት ጋርም ሆኖ ይህንን ጠላት ኃይል ለማጥፋት ብዙ ትግል ነው ያደረገው። ብዙ መስዋዕትነት ነው ከፈለው፣ በቁጥር ሊገለጽ የሚችል፣ እንደገና ደግሞ የት እንደደረሱ ሁሉ እስከዛሬ የማይታወቅ ህብረተሰቡ ከፍተኛ ዋጋ ነው የከፈለው። Innocent people አርሶ አደሮች ሳይቀሩ፣ እናቶች አባቶች ሳይቀሩ፣ የሃይማኖት መሪዎች ሁሉ ሳይቀሩ ማለት ነው። ስለዚህ ህዝቡ ከፍተኛ ርብርብ አድርጓል ማለት ይቻላል። እንደዚሁም ወጣቱን ብንወስድ ከፍተኛ ዋጋ ነው የከፈለው። አንድ የሀገር ደህንነትና ሉዓላዊነትን በማስከበር በኩልም ከፍተኛ ተሳትፎ ነበረው። እዛ አካባቢም ከተሰማራው ኃይል ጋር በመሆን ከመከላከያ ሰራዊት፣ በልዩ ኃይል፣ ከፖሊስ ከነበሩት ከሚሊሻ ጋር በመሆን በመመልመል በመሰልጠን ያደረገው ተሳትፎ ከፍተኛ ነው ማለት ይቻላል። መንግስትም ይሄንን ነገር አንድ ጥሪ አድርጎ በሰላማዊ መንገድ እንዲገቡ የማድረግ ሚናው ከፍተኛ ነበር። ተደጋግሞ በእኛ በጨፌ ኦሮሚያም በመንግስትም በፌዴራልም ሲተላለፉ የነበሩትን ነገሮች በሙሉ ማስታወስ ይቻላል። ከ50 በላይ ነው መንግስት የሄደው ማለት ይቻላል። ስለዚህ በዛ መሰረትም አባገዳዎች፣ የሀገር ሽማግሌዎች፣ ሃይማኖት አባቶች፣ ተጽዕኖ ፈጣሪ የተባሉት በሙሉ ከየወረዳው ከየዞኑም በዚህ ስራ ውስጥ ተሳትፏል።
የእነሱ ሚናም የሚናቅ አልነበረም በመመለስ በኩል ማለት ነው። ስለዚህ ከፍተኛ ርብርብ አድርጓል። እንግዲህ ከዚህ ውጪ የሆነውንና በጉልበት እየሞቱ፣ እየታረዱ፣ ንብረት እየወደመ፣ ልማት እየተስተጓጎለ ደግሞ መንግስት ዝም ብሎ የሚያይበት ሁኔታም ስላልነበረ የህግ የበላይነትን ማስከበር ግድ ነበር ማለት ነው። ስለዚህ አንድ በክልሉ አካባቢ የሚገኘውን የጸጥታ ኃይል በማስተባበር ከታች ጀምሮ ማለት ነው የተሰራው ስራ ከፍተኛ ነው ማለት ይቻላል። ከአቅም በላይ በሚሆንበት ጊዜና ድጋፍ በሚያሻበት ጊዜ መከላከያ ሰራዊት እዛ አካባቢ በመሰማራት ያደረገው ስራ ከፍተኛ ነው ማለት ይቻላል። ስለዚህ በፖለቲካውም በኩል ህብረተሰቡን በማንቃት፣ በማደራጀት፣ በማስተባበር በፖለቲካውም በኩል የተሰራ ስራ ከፍተኛ ነው ማለት ይቻላል። የነዚህ ድምር ውጤት ነው አሁን አንጻራዊ ሊባል ከሚችለው በላይ ሰላም እየሰፈነ መጥቶ በተሳሳተ መንገድ ወደዛ የገቡም እስከ ቅርብ ጊዜ ድረስ ሁላችንም እዛው አካባቢ field ተሰማርተን ስናይ ነበር። በሚያስለቅስ ሁኔታ ይህን ያህል ሰው ገድያለሁ፣ ይህንን ያህል ሴት ደፍሬያለሁ፣ ይህንን አቃጥያለሁ የሚሉ በራሳቸው አንደበት የሚናገሩ ሁሉ ሳይቀሩ መጥተው እኛ ላይ ተጠምጥመው ከኛ ጋር ፎቶግራፍ ተነስተው መግለጫ ሰጥተው እኛ ህዝባችንን እንክሳለን ብለው እስከ መግባት ድረስ የደረሱ ብዙ ወጣቶች አሉ ማለት ነው። ስለዚህ በፖለቲካውን በኩል የተሰራ ስራ፣ በሀገር ሽማግሌዎችን በኩል የተሰራው ስራ፣ በአመራሮችን ህዝቡን የወከሉ እዛ አካባቢ የጨፌ አባል የሆኑ፣ የምክር ቤት አባል የሆኑ፣ የፓርላማ አባል የሆኑ ሰዎች ያደረጉት እዛ አካባቢ ከፍተኛ ሚና ነበረው። ይሄ ተደማምሮ አሁን ላለው አንጻራዊ ከሚባለው በላይ ሰላም መምጣት መሰረት ጥሏል ማለት ይቻላል። ይሄ እንግዲህ በምን ሁኔታ ይቀጥላል የምለውን በኋላ ልናብራራ እንችላለን።
በጣም ጥሩ። ምናልባት እንግዲህ ያው የሶስቱ አካላት ቅንጅትና እንቅስቃሴ በብዙ ሂደት ውስጥ፣ በብዙ ዋጋ መክፈል ውስጥ፣ በብዙ ጥረት ውስጥ የተገኘ ስለሆነ እስቲ ያንን ደግሞ ክቡር ምክትል ፕሬዚዳንት እርስዎ ደግሞ ይጨምሩበት።
በዚህ በመጀመሪያ ወደ ምዕራብ አካባቢ ያለው ነገር በመሬት ላይ ያሉ ለመናገርም ለመስማትም የማይመቹ ነገሮች እንዳሉ ሆኖ የ narration፣ የትርክት፣ የውሸት ትርክት እና የ perception ችግሮችም አሉ። የ perception ችግሮች ይህ ህዝብ እንደ ህዝብ በተለይ ከለውጡ ጋር ተያይዞ ያገኛቸው ድሎች አሉ፣ ትሩፋቶች አሉ። ከለውጡ ጋርም ተያይዞ በዋናነት ይህንን ለውጥ ዋጋ ከፍሎ ወደፊት ለውጡ እንዲቀጥል ካደረጉ ህዝቦች መካከል የመጀመሪያው ነው ብዬ ምስክርነት የምሰጠው እኔ ነኝ። ይህን የምሰጠው ዝም ብዬ ወይ እኔ ኃላፊ ስለሆንኩ አይደለም። ባለፈው 4 ዓመታት 5 ዓመታት እዛ ብዙ ቀበሌ ብዙ ወረዳ ቆይቻለሁ። ስለዚህ የ perception ችግር አለ፣ የ narration ችግር አለ፣ የትረካ ችግር አለ። ሆን ብሎ በተለይ ኢትዮጵያን አንድነት፣ ሰላም፣ ልማት፣ ብልጽግና የማይፈልጉ ኃይሎች ተቀናጅቶ ከውስጥም ከውጭም አቀነባብሮ 24 ሰዓት የፕሮፓጋንዳ ዘመቻና አካል አድርጎ የሚሰሩበት part አለ። ይህንን ህዝቡ ይረዳል፣ ያውቃል። ምናልባትም ይሄ ውስጥ ውስጡን ሲብሰለሰል ቆይቶ ሲብላላ ቆይቶ እንደ እሳተ ገሞራ የፈነደ ጉዳይ ነው አሁን ያየነው ማለት ነው። ወይ እንደ ርዕደ መሬት የሆነበት ሁኔታ ነው ያለው። ያውቃል ህዝቡ fact ኡ ስለሚያውቅ ማን ማንን ገሎ እዛ እዚህ ማን ሲፎክር እንደነበረ ሲሸልል እንደነበረ ያውቃል። የሞተው የኢትዮጵያ እዛ የሞተው የኢትዮጵያ ህዝብ ነው። ኦሮሞ ነው የሞተው፣ አማራ ነው የሞተው፣ ሌላም ብሔር ብሔረሰብ ሞቷል። በዚህ ወለጋ አካባቢ የማይኖር የኢትዮጵያ ብሔር ብሔረሰብ የለም። ትግሬ አለ፣ ስልጤ አለ፣ አማራ አለ፣ ኦሮሞ አለ፣ ጉሙዝ አለ። ሁሉም የማይኖር ህዝብ የለም። ትላንትም አለ፣ ዛሬም አለ፣ ወደፊትም ይኖራል ማለት እና ሆን ብሎ ከትረካ አንጻር ለማድረግ የተሞከረውን ሁኔታ ህዝቡ አሁን ወጥቶ የገለጸበት አግባብ ቅድም እንዳነሳው ውስጡን ሲብላላ ሲያቃጥል ሲቀጣጠል ከቆየ በኋላ ፈንድቶ የወጣበት ሁኔታ ነው ብለን ልንወስደው እንችላለን። ይህንን ከሰላም አንጻር ህዝቡ መጀመሪያውኑ ለሰላም ያለው ቁርጠኝነት ትልቅ ነው።
አመራሩና የጸጥታ ኃይል ትልቅ ነው። አንደኛ ችግር የ narration ችግር ነው። ሁለተኛ ደግሞ በተጨባጭ መሬት ላይ የኢትዮጵያን አንድነት የማይፈልጉ ኃይሎች እንደ አህያ ጭኖባቸው ይዞ የመጡት አጀንዳ አለ ማለት ነው። እነዚህ ጸረ ሰላም ኃይሎች ይዞ የመጡት አጀንዳ ማር ይሁን ምሬት መርዝ ይሁን አያውቁም ራሳቸው። ለምንድን ነው የማያውቁት? አንደኛ መሰረታዊ የኦሮሞ ህዝብ ጥያቄ ምንድን ነው? አሁን አልተረዱም። Already የኦሮሞ ህዝብ ከሌሎች ብሔር ብሔረሰቦች ወንድሞቹ ጋር ሆኖ አንድነቱን አስከብሯል፣ ነጻነቱን አስከብሯል። ሁለተኛ እነሱ ምን የትኛውን ጥያቄ ለመመለስ ነው ዛሬ የኦሮሞን እናት የሚገሉት? Okay፣ በጣም የሚገርም ነገር አንድ የጸረ ሰላም ኃይሎች አባል የሆነ ስብስብ መጀመሪያ የሚገለው እናቱን ነው። መጀመሪያ የሚገለው አባቱን ነው። Okay፣ እናቱን አባቱን የሚገል ኃይል ማንን ነው ነፃ ሊያወጣ የሚታገለው? ለማን ነው የሚታገለው? እንበልና ይታገላል እንበል። ሲጀመር ትግል አይደለም፣ የዝርፊያ፣ የሽብር፣ የውንብድና ስራ ነው የሚሰራው። እናቱን እየገደለ እየደፈረ፣ ያውም እናቱን አባቱን እየገደለ በሬውን እያረደ ምን እያረገ ልማት እያስተጓጎለ ለምን አረስክ ብሎ ማዳበሪያ በጥብጦ እያጠጣ። ስለዚህ ህዝቡ መጀመሪያ ይህን በመረዳቱ ወጥቶ እያስተላለፈው መልእክት ቢኖር እዚህም ላሉት ሩቅም ሆኖ ለሚያስተባብሩት ድጋፍም ለሚሰጡት ግልጽ መልእክት አንፈልጋችሁም በሚል የመጀመሪያ የህዝብ ቁርጠኝነት ነው ከሰላም አንጻር። ይሄም በመሆኑ ራሱ ተደራጅቶ አካባቢውን መጠበቅ፣ ራሱን መጠበቅ፣ ለጸጥታ ኃይሎች ጋር ቅንጅት በመፍጠር የራሱን አካባቢ ወደ አንጻራዊ ሰላምና ልማት ከመመለስ አንጻር የህዝቡ ድርሻ ትልቅ ነበር። አንደኛ ህዝብ ባይደግፍ፣ ህዝብ የዚህ አካል ባይሆን ምን ማድረግ ትችላለህ? ማዳበሪያ ማቅረብ አትችልም። Initiative ኦች ወደ ታች አውርደ እንትን ማድረግ አትችልም። አሁን እኮ ምርጥ ምርጥ initiative ኦችን የፈጸምንባቸው ኦሮሚያ አካባቢዎች አንዱ ወለጋ ነው። ሩዝ በብዛት አርሰንበታል። ስንዴ እያረስን ነው። ቡና እያመረትን ነው። ቦሎቄ ሰሊጥ እያመረትን ነው። ለምን? ህዝቡ ልማት ብልጽግና ስለሚፈልግ። ስለዚህ የህዝቡ ድርሻ ትልቅ ነው። አይፈልግም። ሁለተኛ የአመራር ሚና ነው። አመራር ይሄንን በሰላሙም በልማቱም እና በዲሞክራሲ ስርዓት ግንባታም ጭምር የአመራር ድርሻ nucleus core ነው፣ ዋና ነው። የማቀድ፣ የማስተባበር፣ የማስፈጸም፣ የመፈጸም እና በተለይ ህዝቡንና የጸጥታ ኃይሉን በማቀናጀት እዛ አካባቢ የሚሰሩ ስራዎች በተባለው በተቀመጠው አቅጣጫ እንዲሄዱ ከማድረግ አንጻር የአመራር ድርሻ ትልቅ ነው፣ ከቀበሌ ጀምሮ ማለት ነው። ስለዚህ አመራሩ ይህንን ነገር ከግብ ለማድረስ ዋጋ እየከፈለ ነው። በየቀኑ እየሞተ ነው። ከክልል ካቢኔ ሳይቀር ዋጋ ከፍሏል፣ ተሰውቷል። እየቀበርን ነው እዚህ የደረስነው፣ ዝም ብለን አይደለም። ቁጥር አንድ ዋጋ የከፈለው እኛ አመራር ነው። ስለዚህ አመራሩ ተሰውቶ ዋጋ ከፍሎ አሁን ላለንበት አንጻራዊ ሰላም፣ ልማት እንድንደርስ ትልቅ ዋጋ የከፈለው አንደኛ አመራር ነው። ከክልል ካቢኔ ጨምሮ እስከ ቀበሌ አመራር ድረስ ዋጋ እየከፈለ እየተዘረፈ፣ እየተገረፈ፣ እየተገደለ ምናልባትም በሱ ስም ቤተሰቦቹም ጭምር መከራና ስቃይ ዘመድ አዝማዶቹም ጭምር የእከሌ ዘመድ እየተባለም ጭምር እነዚህ ጸረ ሰላም ኃይሎች አመራር ላይ ሲያደርሱት የነበረው ከባድ ነው። ስለዚህ ይህንን ተቋቁሞ ይህን ሁሉ ጫና ተቋቁሞ የተጣለበትን ኃላፊነት ተወጥቶ ዛሬ እንዳየው ለዚህ እንዲደርስ ያደረገው አንደኛ አመራር ነው። አመራር የራሱን ድርሻ ወጥቷል የሚል እንትን አለ። ሶስተኛው የጸጥታ ኃይል ነው። የጸጥታ ኃይሎቻችን to speak frankly እውነት ለመናገር ከመከላከያ ጀምሮ እስከ ታች ሚሊሻ ድረስ ጸጥታ ኃይሎቻችን ፊት ለፊት ቆሞ ሊዋጋ የሚችል ኃይል የለም። ጸጥታ ኃይሎቻችን ዋጋ ከፍሏል። ጸጥታ ኃይሎቻችን ተሰውቷል። ተሰውቶ ራሳቸውን ተሰውቶ ግን አገርን አድኗል። በተለይ ተቀናጅቶ የፖሊስ ኃይል አለ፣ ሚሊሻ አለ፣ ፌዴራል ፖሊስ አለ፣ በተለይ መከላከያ አለ። የገቡበት ገብቶ ዋጋ ከፍሎ ሌት ተቀን ክረምት በጋ ሳይሉ፣ ቀን ከሌሊት ሳይሉ፣ ብርድ ዝናብ ሳይሉ ከህዝብ ጋር ሆኖ የገቡበት ገብቶ እነዚህን ጸረ ሰላም ኃይሎች ላይ እርምጃ በመውሰድ በአሁን ሰዓት የጸረ ሰላም ኃይሉ በአብዛኛው ተበትኗል። በአብዛኛው እጁን ሰጥቷል። የደረሰበትን ምት መቋቋም አቅቶት ማለት እጅ ሰጥቷል፣ ተበትኗል። ሌላው ሸሽቷል። ከሸሹበትም ገብቶ የገቡበት ገብቶም ጭምር እርምጃ እየወሰዱባቸው ነው ማለት። ስለዚህ የነዚህ አካላት ቅንጅት by the way ሰላም ስንል የቅንጅት ውጤት ነው። የህዝብ የአመራሩና የጸጥታ ኃይሎቻችን የጋራ ቅንጅት ውጤት ነው። በመቀናጀት የተሰራ ስራ ነው። ህዝቡም በዚህ ዋጋ እየከፈለ የሰራው ስራ አለ። ምክንያቱም ህዝቡ ባይተባበር፣ ህዝቡ መረጃ ባይሰጥ፣ ህዝቡ መንገዱን ባያሳይ፣ ህዝቡ የቆሰለውን ባያሳክም፣ ባያበላ፣ ባያጠጣ፣ አመራሩ በዛ ልክ ባያስተባብር፣ የጸጥታ ኃይሎቻችን በየደረጃ ዋጋ እየከፈሉ ሌት ተቀን ሳይሉ የገቡበት ገብቶ እርምጃ ባይወስዱባቸው፣ ሲጀመር ያን ኃይል ደፍሮ እኛ መከላከያ ፊት ለፊት የሚቆም ኃይል የለም። እስካሁን በታሪክ ለአንድ ሰዓት እንኳን ቆሞ የተዋጋ ጽንፈኛ የለም። ጉብዝናው ምናልባት ነፃ ንጹህ ዜጋ ምንም ያልታጠቀ ራሱን መከላከል የማይችል ህፃናት፣ ሴቶች ላይ እጃቸው ሊበረታ ይችላል እንጂ ከዚህ ውጭ የጸጥታ ኃይሎቻችን ላይ ቆሞ ተዋግቶ እንትን ያደረገ ኃይል የለም። ስለዚህ የጸጥታ ኃይሎቻችን እነዚህ ከወደቁ ጋር ሳይሆን ከህዝብ ጋር ሆኖ ውግንናቸውን ከለውጡ ከህዝቡ ጋር ሆኖ መክፈል ያለባቸውን ዋጋ ከፍሎ አንጻራዊ ሰላም አረጋግጦ አሁን ሰዓት በእርግጠኝነት የማንገባበት ቀበሌ የለም፣ ማዳበሪያ የማናደርስበት ቀበሌ የለም፣ ትምህርት ከሞላ ጎደል የማንሰጥባቸው በወለጋ አካባቢዎች የለም። ትራንስፖርት ይሄዳል። ይሄ በቅንጅት በጸጥታ ስራ ላይ በሰላም ስራ ላይ ህዝቡ አመራሩና የጸጥታ ኃይሉ በጋራ በሰራ ውጤት የተገኘ ትልቅ ውጤት ነው ብለን ልናነሳው እንችላለን ማለት ነው።
በጣም ጥሩ። እንግዲህ አሁን የተገኘውን ሰላም ከአንጻራዊነት በላይም ነው የምንለውን ሰላም ደግሞ ዘላቂ ማድረግ አንድ ስራ ነው። እንግዲህ ምናልባት በስህተትም ተታለውም የገቡ ወገኖች ቢኖሩ ወደ ሰላም ወደ ልማት እንዲመለሱ ጥሪ ቀርቧል። ክቡር ጠቅላይ ሚኒስትር ዶክተር አብይ እንግዲህ በወቅቱ በነበረው መድረክ ላይ የሰላም ጥሪ አቅርበዋልና ይህን የሰላም ጥሪ ከመተግበር አንጻር መንግስት ያለው ዝግጅት ምን ይመስላል? ጽንፈኛ ኃይሎችስ በዚህ ጥሪ የተፈጠረው መልካም አጋጣሚ በምን መልኩ መጠቀም አለባቸው የሚለው ላይ ደግሞ ሀሳብ ይስጡን እስቲ ዶክተር።
በጣም አመሰግናለሁ። እንግዲህ ባለፉት 6 ዓመታት በነበረው የለውጥ እንቅስቃሴ ውስጥ አንዱ የፓርቲያችንና የመንግስታችን እሳቤ ኢትዮጵያ ውስጥ ያሉ ማንኛውም አይነት የፖለቲካ የአስተሳሰብ ልዩነት መፈታት ያለበት በሰላማዊ መንገድ ብቻ ነው የሚለው በስፋት የሚነገር አቋምም የተያዘበት በተግባርም እየታየ ያለ ነገር መሆኑን በተደጋጋሚ ሲገለጽ ቆይቷል። ኢትዮጵያ ውስጥ የትኛውንም የፖለቲካ ጥያቄ፣ የትኛውንም የስልጣን ፍላጎት እና ሀሳብ በመሳሪያ አፈሙዝ፣ በጉልበት ደም በማፍሰስ መፈጸም ማስፈጸም አይቻልም። ይሄ ያበቃለት በጣም ያረጀ አስተሳሰብ ነው። ከዚህ በፊትም በትጥቅ ትግል የኢትዮጵያን የፖለቲካ ችግር እንፈታለን ብሎ ያሰቡ አካላት የትም ሊደርሱ አልቻሉ። ኢትዮጵያ ውስጥ የፖለቲካ ልዩነት ሊፈታ የሚችለው፣ የማንኛውም አይነት የአስተሳሰብ ልዩነት ሊፈታ የሚችለው በሰላማዊ የፖለቲካ መድረክ፣ የውይይት መድረክ ብቻ ነው። ይሄ በሚገባ አቋም ሊያዝበት የሚገባ፣ ህዝባችን ከዳር እስከ ዳር አቋም የያዘበት፣ የመንግስታችንም ጽኑ አቋም የሆነ፣ በተገኘው አጋጣሚ ባለው መድረክ ሁሉ ሲገለጽ የኖረ ጉዳይ ነው። ይህንን ጽንፈኛ ኃይሎች ሊገነዘቡ ይገባል ብዬ አስባለሁ። በየትኛውም የሀገራችን አካባቢ የሚንቀሳቀሱ የጽንፈኛ ኃይሎች ፍላጎቶቻችንን በጉልበት ማስፈጸም እንችላለን፣ በትጥቅ ትግል ደም በማፍሰስ በመሳሪያ አፈሙዝ ማስፈጸም እንችላለን ብሎ የሚያምኑ አካላት በጣም በተደጋጋሚ ቆሞ ሊያስቡ ይገባል ብዬ አስባለሁ። የሚቻል አይደለም፣ አይሆንም። በመሳሪያ አፈሙዝ የፖለቲካ ፍላጎትን የስልጣን ፍላጎትን ማሳካት አይቻልም። ባለፉት 6 ዓመታት ኢትዮጵያ ውስጥ የፖለቲካ ፍላጎቶችን በሰላማዊ የትግል መድረክ ለማስፈጸም የሚያስችል በጣም የተደላደለ የፖለቲካ ሁኔታ ተፈጥሯል። ይሄን መጠቀም ያስፈልጋል ብዬ አስባለሁ። መንግስታችን በተደጋጋሚ ባለፉት 6 ዓመታት ከክቡር ጠቅላይ ሚኒስትራችን በዓለ ሲመት ዕለት ጀምሮ የትኛውም የኢትዮጵያ የፖለቲካ ችግር መፈታት ያለበት በውይይት፣ በሀሳብ የበላይነት እና በሰላማዊ የፖለቲካ መድረክ ብቻ ነው የሚለው አቋም ዛሬም የመንግስት ጽኑ አቋም ነው። ይሄ በተገኘው አጋጣሚ ሁሉ እየተገለጸ ያለ አስተሳሰብ በሰሜኑ የሀገራችን ክፍል አጋጥሞ የነበረውን የጸጥታ ችግር ለመፍታት በፕሪቶሪያው ስምምነት በተግባር ያረጋገጥንበት፣ አሁንም ሰላም እንዲሰፍን፣ ግጭቶች በሰላማዊ መንገድ እንዲፈቱና ህዝቦች ለሰላም ያላቸውን ቁርጠኝነት በተግባር ያሳየበት ነው ብሎ መናገር ይቻላል። አሁንም በተለያየ አጋጣሚ መሳሪያ ይዘው ጫካ በመግባት ይሄ ፍላጎት አለን፣ ይሄ ሀሳብ አለን የሚሉ አካላት መንግስት በተደጋጋሚ ጥሪ እያቀረበ ቆይቷል። ይህን ጥሪ ተግባራዊ ለማድረግ በጣም በርካታ ተግባራዊ እንቅስቃሴዎች ባለፉት 4-5 ዓመታት ተካሂደዋል። በሰላም ለመግባት የሚፈልጉ፣ ሀሳቦቻቸውን በሰላማዊ የፖለቲካ መድረክ ማንጸባረቅ ለሚፈልጉ ጽንፈኛ ኃይሎች መንግስት በሩን ክፍት አድርጎ በተግባርም እንዲገቡ አድርጎ በሰላማዊ መንገድ ሰልጥነው የታድሶ ስልጠና ወስደው ወደ ህብረተሰቡ እንዲቀላቀሉና ሀሳቦቻቸውን በሰላማዊ የፖለቲካ መድረክ እንዲገልጹ የሚያስችል በጣም በርካታ ተግባር ተከናውኗል። ቤኒሻንጉል ክልል የነበረውን የጽንፈኛ ኃይሎች እንቅስቃሴ ማየት ይቻላል። በሰሜን ኢትዮጵያ አጋጥሞ የነበረውን ችግር ማየት ይቻላል። አሁንም በኦሮሚያ ክልል ባለፉት 3-4 ዓመታት በሺዎች የሚቆጠሩ ወጣቶች ሀሳቦቻቸውን ቆም ብለው አይተው የመከነ ያረጀ ያፈጀ ሀሳብ መሆኑን አይተው ተገንዝበው ለካ በተሳሳተ መንገድ ነው ስንንቀሳቀስ የነበረው ብለው የወሰኑ አካላት እስከ አሁኗ ሰዓት ድረስ ከነሙሉ ትጥቃቸው እየገቡ በአካባቢው ላሉ የጸጥታ ኃይሎች እጃቸውን እየሰጡ ወደ ታድሶ ስልጠና ማዕከላት እየገቡ እየሰለጠኑ ወደ ቀድሞ ህይወታቸው እየተመለሱ ይገኛል ማለት ነው። ስለዚህ የመንግስት ቁርጠኝነትና ዝግጅት ከዚህ በኋላ የሚከናወን ሳይሆን ባለፉት 4-5 ዓመታትም በተግባር ሲከናወን የነበረ ነገር ነው ብሎ መናገር ይቻላል። በጣም በርካታ አካባቢዎች ላይ ይሄን ጉዳይ በተግባር የነበሩ የጽንፈኛ እንቅስቃሴዎችን በሩን ለሰላም ክፍት በማድረግ በሰላም ዜጎች እንዲገቡ፣ እንዲወያዩ፣ የታድሶ ስልጠና እንዲወስዱ፣ ተመልሰው ደግሞ በ disarmament፣ በ demobilization እና በ reintegration ፕሮግራም ከማህበረሰቡ ጋር እንዲቀላቀሉና መደበኛ ህይወታቸውን እንዲኖሩ ሲደረግ የነበረው እንቅስቃሴ በተግባር በጣም በርካታ ለውጦችን በብዙ የሀገራችን አካባቢዎች አምጥቷል ብሎ መናገር ይቻላል። አሁንም የመንግስት ቁርጠኝነት ተመሳሳይ ነው ማለት ነው። ጽንፈኛ ኃይሎቹ ልብ ሊገዙ ይገባል የሚል እምነት አለኝ። አንዳንዶቹ ለምሳሌ እንደ ሸኔ አይነቶቹ 50 ዓመት ያደረግኩት የትጥቅ ትግል እንቅስቃሴ፣ ደም የማፍሰስ እንቅስቃሴ እና በመሳሪያ አፈሙዝ የማመን አስተሳሰብ ለውጥ ካላመጣ ለምንድን ነው ሀሳቤን ማልቀይረው ብለው አመራሮቹ ሊያስቡ ይገባል ብዬ ነው የማስበው። 50 ዓመት ጫካ ውስጥ በጣም ከባድ ነው ለነሱ። ብዙዎቹ እጅ የሰጡና የተማረኩ ሰዎችን ወደ ታድሶ ስልጠና ማዕከላት ሄደን ስናናግር ምን ሆነን ነው ነው የሚሉት ማለት ነው። ምንድን ነው የነካን? 50 ዓመት ጫካ ውስጥ ታግሎ አንዲት ፍሬ ያላፈራ ቡድን ጋር ምን አጣበቀን? ምን አይነት ስህተት ነው የሚሉ በጣም በርካታ በሺዎች የሚቆጠሩ ወጣቶች ናቸው ያሉት። አመራሮቹ ይሄን ሊያስቡ ይገባል ማለት ነው። በአሁን ሰዓት ኢትዮጵያ ውስጥ በመሳሪያ አፈሙዝ ችግር መፍታት ስለማይቻል፣ ሁለተኛ የኦሮሞ ሕዝብ ጥያቄ ደግሞ የመላው የኢትዮጵያውያን ሕዝብ ጥያቄ፣ የነጻነት የእኩልነትና የፍትህ ጥያቄ ከሌሎች ኢትዮጵያውያን ወንድሞችና እህቶች ጋር በመሆን የሚመለስ ጥያቄ እንጂ የአንድ ብሔርን ጉዳይ ብቻ በማራገብ የሚመለስ ጥያቄ አይደለም። ጥያቄያችን የመላው ኢትዮጵያውያን የፍትህ የእኩልነትና የነጻነት ጥያቄ ስለሆነ ይሄ ደግሞ ባለፉት 5 ዓመታት ለመመለስ የሚያስችል ነባራዊ ሁኔታ እና ተግባራዊ እንቅስቃሴ ከተፈጸመ እና መታየት ከጀመረ የጫካ ኑሮ ይብቃን፣ ወንድምን መግደል ይብቃን፣ እህቶችን መድፈር ይብቃን፣ የህዝቦችን አንጡራ ሀብት ማውደም ይብቃን፣ ደም መፋሰስ ይብቃን። ያለን ህዝብ አንድ ነው፣ እጣ ፈንታችንም አንድ ነው። እኛ ኢትዮጵያውያን ጥያቄዎቻችንን በሰላማዊ የፖለቲካ መድረክ መመለስ እንችላለን። ስለዚህ ልንጠቀምበት ይገባል የተፈጠረውን እድልና አጋጣሚ ብለው ሊያምኑ ይገባል ብዬ አምናለሁ። በጣም ብዙ ሺህ ወጣቶች ይሄን እያመኑ እየገቡ ነው ያሉት። በነገራችን ላይ በምዕራብ ኦሮሚያ ያለው የጽንፈኛ እንቅስቃሴ እጅግ በጣም እየተዳከመ ነው። እስካሁኗ ሰዓት ቅድም እንዳነሳሁት በጣም ብዙ ወጣቶች በቡድን በቡድን እየሆኑ እየተማከሩ ከነሙሉ ትጥቃቸው መሳሪያቸውን ለመንግስት የጸጥታ አካላት እያስረከቡ ወደ ታድሶ ማዕከላት እየገቡ ነው ያሉት። ይሄ ተጠናክሮ መቀጠል አለበት። መንግስትም ለዚህ ዝግጁ መሆኑን ወጣቶችን ተቀብሎ ወደ ታድሶ ማዕከላት አስገብቶ አሰልጥኖ አደራጅቶ ወደ መደበኛ ህይወታቸው ለመመለስና ከህብረተሰቡ ጋር ለመቀላቀል ቁርጠኛና ዝግጁ መሆኑን አውቆ በየጫካው የሚንከራተተውና ከ50 ዓመት በላይ እንዲሁ የመከነው ኃይል ደግሞ ይሄንን አስቦ ተገንዝቦ እድሉን ሊጠቀምበት ይገባል። በጣም በጣም ወርቃማ እድል ነው የተፈጠረለት የሚለውን ነው ማንሳት የምፈልገው።
በጣም ጥሩ። እንግዲህ የሰላም ጉዳይ ሰፊ ስለሆነ እስካሁን አይተናል። እንግዲህ የሰላም አስፈላጊነት ከልማት ጋርም ይያያዛል። ልማት ያለ ሰላም አይመጣም ነው የሚባለውና ልማትን ለማካሄድ በአካባቢው የነበረው የሰላም እጦት ምን ያህል ተጽዕኖ ፈጥሯል? አሁን ደግሞ ከዛ በመውጣት ከጸጥታ ችግር ተላቆ በዘላቂነት ወደ መደበኛ ልማት ለመግባት ደግሞ ከህብረተሰቡ፣ ከመንግስት፣ ከህዝቡ፣ ከባለድርሻ አካላት ምን ይጠበቃል የሚለውን ደግሞ ሁለቱን ሀሳብ አያይዘው እስቲ አቶ ነመራ።
እሺ፣ ቅድም እንደተነሳው ያው ሰላም የሁሉም ነገር እንደ key መክፈቻ ነው። ሰላም ከሌለ ልማት ሊታሰብ አይችልም። ስለዚህ ቅድም እንደተባለው መንግስት ሁሌም ሁሌም በተለይም ብልጽግና ፓርቲ መነሻው አንዱ የተመሰረተበት እንደ አንድ pillar የሚወሰደው ሰላም ነው። ፓርቲያችን ጦርነትን እንደ አማራጭ አይወስድም። በተቻለ መጠን ጦርነትን ማስቀረት፣ ጦርነት አያስፈልግም። ሁላችንም እንደምናውቀው ከዚህ በፊት ጦርነትን የሚጋብዙ ነገሮች ነበሩ እዚህ ሀገር ውስጥ። ምንድነው ሰው በመናገሩ የሚታሰርበት፣ የሚገደልበት፣ የሚሸማቀቅበት ሁኔታ ስለነበረ ይህንን አውድ መቀየር አለብን ተብሎ መንግስት ከፍተኛ ርቀት ነው የሄደው፣ ሁላችንም እንደምናውቀው። ይህንንም አጋጣሚ ተጠቅመው ከውጭም ከውስጥም እድሜ ልካቸውን ውጭ ሀገር ላይ ሲከራተቱ የነበሩ፣ ኢትዮጵያን ሲያስቡ ብዙ ነገር የሚሰማቸው የሚታያቸው አካላት ይህንን አጋጣሚ ተጠቅሞ ፓርቲው መንግስት በፈጠረው አጋጣሚ ተጠቅሞ ወደ ሀገር ውስጥ ገብቷል። ስለዚህ በአጠቃላይ ሲታይ አሁን ኢትዮጵያ ውስጥ መሳሪያ የሚያስነሳ ነገር ምንድን ነው ያለው? በዓለም ላይ በመሳሪያ ያሸነፉ ሀገራት ጽንፈኛ አካላት ጉሬላ የት ነው ያለው? Maybe ማሸነፍ ይችላል። መንግስት ሆኖ ጸንቶ መንግስት ሆኖ ህዝብ የመራበት የአፍሪካ ሀገራትን ማንሳት እንችላለን ወይ ብሎ ሰዎቹ ማሰብ መቻል አለባቸው። ጽንፈኛ ብቸኛው ማድረግ የሚችለው ሀገርን ማፍረስ ነው። ህዝብን ለስቃይ መስጠት ነው። የአገር አንድነትና ሉዓላዊነትን ለጠላት አሳልፎ መስጠት ይችላል፣ ደካማ መንግስት ካገኘ ማለት ነው። ከዚህ ውጪ መንግስት ነው በተለይም በ21 century ዓለም ወደ ዲጂታል በሚሄድበት ጊዜ ኋላ ቀር መሳሪያ ይዞ አመለካከትን ሳይሆን አካልን physical ን ሰውን አሸንፋለሁ፣ አሸንፌ ባሪያ አድርጌ እገዛለሁ ብሎ ማሰብ እውነቱን ለመናገር ኋላ ቀርነት ነው። ስለዚህ ይሄ የሚነሳው ህዝቡ ምንድን ነው የህዝቡ ፍላጎት፣ የኢትዮጵያ ህዝብ ፍላጎት ምንድን ነው? የኢትዮጵያ ህዝብ ፍላጎት ዛሬ ነጻነት ገና ለገና ከጫካ ውስጥ ይመጣልኛል ብሎ የሚያስብ ኢትዮጵያ ህዝብ የለም። በ60ዎቹ በ1960ዎቹ እና 50ዎቹ ሰው መናገር ስለማይችል ነጻነት ከአፈሙዝ ይመጣል ብሎ የሚያስቡ ሰዎች ስለነበሩ ሁኔታውም ስለሚያስገድድ ጫካ የገባ ሰው በጣም ብዙ ነበር፣ የታገለ ሰው ለነጻነት። አሁን ወደ ጫካ የሚያስመኝ ነገር የለም። ችግሮችም ካሉ ሰው ተነጋግሮ በጠረጴዛ ዙሪያ ተነጋግሮ ሀሳቡን በነጻነት ማራመድ በሚችልበት ዓለም ለምን እሞታለሁ ብሎ ማሰብ ያለመቻል ነው። ሁለተኛው የኢትዮጵያ ህዝብ ፍላጎት፣ የኦሮሞ ህዝብ ፍላጎት ምንድን ነው ብሎ የኦሮሞ ህዝብ ፍላጎት 60ዎቹ አመታት ላይ ባለበት ደረጃ ላይ አይደለም አሁን ያለው። አሁን ያስቸገረን ህዝቡን ነፃ እናወጣለን የሚሉ ሰዎች ፍላጎታቸው፣ አስተሳሰባቸው 60ዎቹ ላይ መቅረቱ ነው። የኦሮሞ ህዝብና የኢትዮጵያ ህዝብ ፍላጎት ተሻግሮ ሄዷል። ስለዚህ ይህንን መገንዘብ፣ የዓለምን ሁኔታ መገንዘብ፣ የኢትዮጵያን ህዝብ ሁኔታ መገንዘብ አለባቸው ብዬ ተስፋ አረጋለሁ። የሚሰሙትም ይመስለኛል። ቅድም ዶክ እንደተናገረው ይህንንም ሰምቶ በሺዎች የሚቆጠሩ ወጣቶች እየተመለሱ ነው። ይሄ መበረታታት የሚገባው ጉዳይ ነው። የሰላም አማራጩ ሁሌም ክፍት ነው። ሁሌም ክፍት ነው። ይህንን መጠቀም በጣም ተገቢ ነው። ለነሱም ለሀገሪቱም በጣም ይጠቅማል የሚል ሀሳብ አለኝ። ሁለተኛ ላይ ልማትና ሰላም አንድ ላይ ነው የሚሄደው። ባለፉት 4ና 5 ዓመታት በተለይ የኦሮሚያ ክልል መንግስት ከፍተኛ የልማት እንቅስቃሴ አድርጓል። ስኬታማ ስራዎችንም አስመዝግቧል። እውነቱን ለመናገር initiative ኦችን በሚመለከት በኋላ ጓዶቼ ሊገልጹት ይችላሉ። በጣም በሚገርም ሁኔታ በተለይ የስንዴ ምርት ማዕከል አድርጎ ከፍተኛ እንቅስቃሴ አድርጓል። በዚህም ምክንያት ያለፉት 2 ዓመታት ከውጭ ሲገባ የነበረው ስንዴ ሁላችንም እንደምናውቀው መንግስት ያቆመበት ይሄ ፓርቲው አቋም ስለነበረ ማለት ነው። ፕሮጀክቶች አፈጻጸም ላይ ከፍተኛ ለውጥ ነው የመጣው። ገቢ መሰብሰብ ላይ ከፍተኛ ለውጥ ነው የመጣው። ይሄ ለውጥ እዚህ አካባቢ ብቻ ሳይሆን ምዕራቡም ላይ የመጣ ነው። ለምሳሌ ቄለም ወለጋ ደምቢዶሎ ላይ ብንወስድ ዛሬ ገቢ 80 እና 70% በላይ ነው የተሰበሰበው። ምስራቅ ወለጋ ላይ እንደዛው፣ ምዕራብ ወለጋ ላይ በተመሳሳይ መልኩ በከፍተኛ ሁኔታ እየሄደ ያለበት ሁኔታ ነው ያለው። በሌላ በኩል አንዳንድ ቦታ ላይ እንደሚወራው ሳይሆን አንዳንድ ጊዜ የሚወራው ምንድን ነው፣ መንግስት ምዕራቡን አግሎታል የሚል ጽንፈኞቹ እንደ መነሻ ይጠቀሙበታል። በተግባር ያለው ግን ይሄ አይደለም። ለምሳሌ ባለፉት 2ና 3 ዓመታት ትላልቅ ፕሮጀክቶች የሚባሉ ወደ 154 የሚሆኑ ፕሮጀክቶች መንግስት እዛ አካባቢ ይዞ እየሰራ ይገኛል። ኤርፖርቶችን፣ ትላልቅ መንገዶች፣ ሀገር አቋራጭ መንገዶችን አቅዷል። ግን ደግሞ መንግስት ማቀዱ ብቻ በቂ አይደለም። እነዚህ የጸረ ሰላም ኃይሎች አንዱ የህዝቡ ጠላት መሆናቸውን በከፍተኛ ሁኔታ ያረጋገጡበት ሁኔታ ምንድን ነው? የተያዙት የልማት እንቅስቃሴዎች የህዝቡን ኑሮ የሚያሻሽሉ፣ ህዝቡ ብልጽግናን እንዲያረጋግጥ የሚረዱት ነገሮች በተግባራዊነት ወደ ተግባር እንዳይገቡ በማድረግ፣ መንገዶቹ እንዳይሰሩ በማድረግ፣ ፕሮጀክቶች፣ መስኖ ፕሮጀክቶች እንዳይንቀሳቀሱ፣ እንዳይሰሩ ኮንትራክተሮችን በማገት፣ መንገድ በመዝጋት፣ በመዝረፍ እያደረጉት ያለው እንቅስቃሴ እዛ አካባቢ ለሚመጣው መንግስት ለሚመኘው ህዝቡ ለሚመኘው ብልጽግና ከፍተኛ እንቅፋት ሲፈጥር የነበረበት ሁኔታ ነው ያለው። ይሄ ችግር ነው ብሎ መንግስት አልተወም። ይሄም ችግር እያለ ህዝቡን እያስተባበረ፣ የሰላም ኃይሎችን እያስተባበረ ብዙ ስራዎችን እየሰራ ነው። ሁላችሁም እንደምታውቁት ደምቢ ዶሎ ላይ አየር almost አየር ትራንስፖርቱ ስራ የጀመረበት ሁኔታ ነው ያለው። የነቀምት ኤርፖርት አሁን በቅርብ ጊዜ ስራ ይጀምራል። የተለያዩ እንቅስቃሴዎች አሁን እየተደረጉ ነው። መንግስት በአንድ በኩል የጸረ ሰላም ኃይሎችን እየተፋለመ፣ በሌላ በኩል ደግሞ የህዝቡን ተጠቃሚነት ለማረጋገጥ ከፍተኛ ርብርብ እያደረገ ውጤትም እያመጣ ያለበት ሁኔታ ስላለ አሁን ይህንን በተገኘው አጋጣሚ አጠናክረን እንቀጥላለን የሚል እምነት ነው ያለኝ።
በጣም ጥሩ። እንግዲህ ብዙ ሀሳቦችን አንስተናል። በግራ በቀኝ ሀሳባችን እያጠቃለልን እንምጣ። ምናልባት ክቡር ጠቅላይ ሚኒስትር በነቀምቴው መድረክ ላይ ስለ ህዝቦች አንድነት አስፈላጊነት አንስተዋል። ያንን የህዝቦች አንድነትና ህብረ ብሔራዊነት ወንድማማችነት እንዴት ይገለጻል? ለሀገራችን ዘላቂ ሰላምን ለማምጣት ይህንን ሀሳብ ለመጠቀም እንዴት ነው የምንችለው? ወንድማማችነትን እህትማማችነትን ለማጠናከር ምን መደረግ አለበት የሚለው የሰላም የልማቱ ጉዳይ ተጠቃሎ በአንድነት መገለጽ ስላለበት እሱን እንደ ማጠቃለያ እናደርጋለን። አንዳንድ እድል እሰጣለሁ። እስቲ እሺ ዶክተር።
ባለፉት 5 ዓመታት የነበረው የለውጡ አንዱ ማጠንጠኛ እኛ ኢትዮጵያውያን ህዝቦች እጣ ፈንታችን የተሳሰረ ነው። አንዳችን ተጎድተን አንዳችን ተጠቅመን መኖር አንችልም። ኢትዮጵያ የምትገነባው በሁላችንም ትብብር፣ ከሁላችን ለሁላችን በሁላችን በሆነ አስተሳሰብ ነው።
ስለዚህ ኢትዮጵያን የምንገነባበት ትርክት ህብረ ብሔራዊ ወንድማማችነትና ህብረ ብሔራዊ አንድነት መሆን አለበት። ስለዚህም የሚያስተሳስሩን የጋራ ማንነቶች ላይ ትኩረት አድርገን መስራት አለብን። ተለያይተን የማናችንን ዓላማ ማሳካት አንችልም፣ እንበተናለን። ለውጭ ጠላት ራሳችን አጋልጠን እንሰጣለን። እንደ ኦሮሞ ህዝብም እንደ ኢትዮጵያ ህዝብም መጀመሪያ አንድነት ላይ፣ ትስስር ላይ፣ ወንድማማችነት ላይ፣ የጋራ ማንነት ላይ መሰረት ያደረገ የሀገር ግንባታ ላይ ትኩረት አድርገን መስራት አለብን የሚለው ኦሮሚያ ላይ በጣም ጽኑ አቋም ነው። ይሄ ኦሮሚያ ላይ እጅግ በጣም ጽኑ አቋም ነው። ይሄ ክቡር ጠቅላይ ሚኒስትራችን በነቀምቴው መድረክ ሲናገሩ ያለ ምክንያት አልነበረም። ይህን የተናገሩበት ዋናው ምክንያት ኦሮሚያ እንደ ክልል ኢትዮጵያ ውስጥ ያሉ ብሔር ብሔረሰቦች በሙሉ ያሉበት ክልል ነው። ኦሮሚያ የሚባለው ምድር የኢትዮጵያውያን ሁሉ ምድር ነው ብዬ መናገር እችላለሁ። የትኛውም ብሔር መጥቶ የሚኖርበት፣ ወልዶ ከብዶ ቤተሰብ መስርቶ ሀብት አፍርቶ ከድህነት የሚወጣበት፣ ከሌሎች የኦሮሞ ወገኖቹ ጋር ተጋብቶ ማንነት ተጋርቶ በጋራ የሚኖርበት ምድር ነው። ይሄ እውነት ነው። ጽንፈኞቹ እንደ መሳሪያ የሚጠቀሙት ይሄን እውነት መበጠስ ላይ፣ ይሄን ትርክት ማፍረስ ላይ፣ መለያየት ላይ፣ አንዱ በሌላ ላይ ጥላቻና ጥርጣሬ እንዲኖረው በሚያደርጉ ትርክቶች ላይ ትኩረት አድርገው ስለሚሰሩ በህዝቦች መካከል ጥርጣሬን፣ ስጋትን፣ ፍራቻን የሚዘሩ የጽንፈኛ እንቅስቃሴዎች እዚህም እዛም ይታያሉ። እንደ መሳሪያ ስለሚጠቀሙበት ነው። ኢትዮጵያውያን አንድ ከሆኑ ለውጭም ሆነ ለውስጥ ጠላት የማይበገሩ ስለሚሆኑ አንድነቱን ማፍረሱ ዋና የመጀመሪያ ተልዕኳቸው አድርገው ይጠቀሙበታል ማለት ነው። የክቡር ጠቅላይ ሚኒስትራችን መልእክት እባካችሁ አንድነታችሁን ጠብቁ፣ ትስስራችሁን ጠብቁ፣ ወንድማማችነት እህትማማችነታችሁን አጠናክሩ፣ አዳብሩ የሚለው መልእክታቸው አጠቃላይ መልእክቱ ለኢትዮጵያ ሕዝብ ነው ብዬ ነው ማምነው እኔ። ስለዚህ እንደ ፓርቲም ሆነ እንደ መንግስት የምንከተለው አቅጣጫ የህዝቦቻችንን የጋራ እጣ ፈንታ መሰረት ያደረገ የትስስር ትርክትን ማጠናከር ላይ ነው። ተለያይተን የትም አንደርስም፣ አንድ ነን። ጥያቄዎቻችንም ተመሳሳይ፣ መዳረሻችንም ተመሳሳይ ነው። ችግራችን በጋራ ብቻ ነው የሚፈታው። የፖለቲካ ችግሮቻችን አጠቃላይ የኢትዮጵያ ሕዝብ የነጻነት የእኩልነትና የፍትህ ጥያቄ ነው። ይሄ ጥያቄ ደግሞ ለአንድ ብሔር የሚሰጥ ለአንድ ብሔር የሚነሳ ሳይሆን የሁላችንም የጋራ ጥያቄ ስለሆነ በጋራ መድረክ ነው እየፈታን መሄድ የምንችለው። ይሄ ደግሞ እንዲፈታ አንድነትን፣ ወንድማማችነትን የጋራ ስራችን አድርገን የጋራ አጀንዳ አድርገን እንስራ። በዚህ ጊዜ ጽንፈኞች ያፍራሉ፣ አቅም ያጣሉ፣ ይበተናሉ፣ ሀሳብና ምኞታቸውም አይሳካም። የጽንፈኞች ሀሳብና ምኞት እንዳይሳካ ከፈለግን እኛ አንድ እንሁን የሚል መልእክት ነው። ይሄ መልእክት በምዕራብ ኦሮሚያም በመላው የኦሮሚያ አካባቢዎችም ለመላው የኢትዮጵያ ሕዝብም የተነገረ መልእክት ነው ብዬ ነው የማስበው። በጣም ጠንካራና መቋጫ የሆነ መልእክት ነው ብዬ ነው የማስበው። ይህን ማድረግ ከቻልና በተለያዩ የሀገራችን አካባቢዎች እየተጀመሩ ያሉ የህዝብ ለህዝብ ግንኙነቶችን ማጠናከር፣ የባህል ልውውጦችን ማጠናከር፣ የማንነት ትስስሮችን ማጠናከር፣ ህዝቦችን ከሚያራርቁ ጉዳዮች ይልቅ የሚያቀራርቡ ጉዳዮች ላይ ትኩረት አድርጎ መስራት፣ የባህል፣ የእሴት፣ የማንነት፣ የታሪክ ትስስሮች ላይ ጠንክሮ መስራት የሚቻል ከሆነ የኦሮሞ ህዝብም እንደ ኦሮሞ ህዝብ ከሌሎች የኢትዮጵያ ህዝቦች ጋር በጋራም ሆኖ ደግሞ አንድነቱን የሚያጠናክር ከሆነ ጽንፈኞቹ መግቢያ ቀዳዳ ስለሚያጡ፣ አጀንዳም ስለሚያጡ፣ እንደ instrument የሚጠቀሙት የመለያየትና የማፍረስ ትርክትም ቦታ ስለሚያጣ ኢትዮጵያ ልዕልናዋ አንድነቷ እየተጠናከረ እየተጠናከረ እየሄደ ጽንፈኞች ደግሞ አጀንዳ እያጡ ከገበያው እየወጡ እየከሰሙ እየፈረሱ ይሄዳሉ የሚል መልእክት ስለነበረ ይህም መልእክት ሁላችንም በልባችን ይዘን ከተጠቀምንበት እንደ ኦሮሞ ለኦሮሚያ ህዝብም ለኢትዮጵያውያን ወንድማማቾችም የሚጠቅም ፈውስ የሆነ መድኃኒት ነው የተናገሩት ብዬ ነው የማምነው።
እናመሰግናለን። አቶ ኤልያስ የመጨረሻ ሀሳቦትን።
እሺ፣ ወደኋላ መለስከኝ አትበልኛ። አንድ ነጥብ ለዚህ ለእርቅና ለሰላም መንግስታችን ያለውን ቁርጠኝነትን መገለጫ ከሆኑ ነገሮች መካከል እኔ አንዱን ማንሳት ፈልጌ ነው። ይሄ ከሂሳቤው ከመጀመሪያው ጀምሮ መንግስታችን የእርቅ የሰላም መንግስት እንደሆነ ከዚህ መጀመሪያው የተገለጸበት ሁኔታ ነው ያለው። ያንን መሰረት ያደረገ ነው ከሁሉም አካላት ጋር ተባብሮ በድርድር በውይይት ነገሮችን እየፈቱ መሄድ እንደ አንድ አቅጣጫ ተቀምጦ ሲሰራበት የነበረው ማለት ነው። Specifically ከዚህ ከሸኔ ጋር በተያያዘ አንዳንዶች እንደሚሉት ከሁለት መነሻ ሊሆን ይችላል። አንድ ሚዲያን ያለመከታተል፣ ወቅታዊ ሁኔታችን ያለመከታተል፣ መንግስት እያደረገ ያለውን ጥረት በትክክል ያለመገንዘብ ሊሆን ይችላል። ሁለተኛው ደግሞ አውቆ የተኛን ቢቀሰቅሱት አይሰማም እንደሚባለው መንግስት እያደረገ ያለውንም ጥረት ጆሮ ዳባ ልበስ ብሎ ወደሚፈልጉት ብቻ ለመተርጎም የሚዳዳቸው ኃይሎች አሉ። ከዚህ ሁለቱ መነሻ ልክ መንግስት ዳተኛ እንደሆነ፣ ለእርቁ ለሰላሙ እጁን እንዳልዘረጋ አድርጎ የሚቆጥሩ አንዳንድ አካላት አሉ። ይሄ እንግዲህ እኔ መቼም ካለ ልታስረዱኝ ትችላላችሁ። እንደኛ መንግስት አልፎ ሄዶ በድርድር በእርቅ በሰላም እንዲያልቅ ያደረገ ያለ አይመስለኝም። አንድ መገለጫ የሚሆነው የአንድ አሸባሪ ቡድን መሪ ሀገሪቱ ጠርዝ ላይ ወይም ጠረፍ ላይ ተቀምጦ ኃይል እያሰባሰበ ችግር የሚፈጥር አካል የአየር ክልሉን ፈቅዶ ለሰላም ሲባል ይህንን እርቀ ሰላም ከሚያካሂዱት ጋር ተባብሮ የአየር ክልሉን ፈቅዶ በአውሮፕላን ሄዶ ሁለተኛው ዙር ላይ ለሰላም ድርድር የተካሄደበት ሁኔታ እናስታውሳለን። ይሄ ግልጽ ነው፣ ምንም ማንም የሚያውቀው ማለት ነው። ይሄ ምንድን ነው የሚያሳየው? ቁርጠኝነቴን ነው የሚያሳየው። እዛ ላይ የተነሱ ነጥቦችን መንግስታችን ያቀረበው በዛ በኩል የቀረቡትም ነገሮች ስናይ በብዛት ውይይት ሲደረግበት ነበር። ማን ጋ ነው ያለው ችግሩ? እኔ ያልኩት ካልሆነ የሚል አካል ጋ እንጂ መንግስት አስፈላጊውን ሁሉ አድርጓል ማለት ይቻላል። ይሄ በትክክል ሊሰመርበት የሚገባ ነገር ነው። አሁንም ደግሞ ይሄ የተቋጨበት የተዘጋበት በሩ የተቸረከረበት ሳይሆን አሁንም ሰላም ለሚፈልግ አካል ህገ መንግስቱን መሰረት ያደረገ የህዝቡን ፍላጎት የሀገሪቱን ሉዓላዊነት መሰረት ባደረገ መልኩ መንግስት አሁንም ለድርድር፣ ለእርቅ፣ ለሰላም በሩ ክፍት መሆኑን በየጊዜው እየገለጸ ነው ያለው። ይሄን ሊታወቅ ይገባል ማለት ነው። እቺን ለመጨመር ነው። ከዛ ውጪ ይሄ ነቀምቴ ላይ የተላለፈውን በማስመልከት ብዙ ነገሮች ተብሏል። እዛ አካባቢ ምዕራብ ኦሮሚያ ካለማ ምዕራብ ኦሮሚያ ኦሮሚያ ካልሆነ ኦሮሚያ ኦሮሚያ ልትሆን እንደማትችል ይሄ በተለያየ ሁኔታ ሊገለጽ ይችላል፣ ለምን እንደተባለ ማለት ነው። እንደገና ኦሮሚያ ደግሞ ሰላም ካላገኘች፣ ኦሮሚያ ካልለማች ደግሞ ለሀገሪቷን ፈተና እንደሚሆን በትክክል ተገልጿል። ይሄ ዝም ብሎ ለአባባል የሚወረወር ነገር ሳይሆን ከበፊቱም ስናይ አሁንም ተጨባጭ ያለውን ሁኔታ ስናይ ይህንን ነው የሚያሳየው። ከተፈጥሮ ሀብቱ፣ ከልማት፣ ከስፋቱ፣ ከህዝብ ብዛቱ፣ ከጂኦግራፊ አቀማመጡ በብዙ ነገሮች ሊገለጽ ይችላል። ለምሳሌ ከትግራይ በስተቀር ኦሮሚያን የማዋስን ክልል የለም፣ አሁን ከተመሰረቱት ክልሎች ሁሉ ማለት ነው። ስለዚህ ከነዚህ ጋር መሰረቱ ገዳ ስርዓት የሆነ፣ አመጣጡ ገዳ ስርዓት የሆነ፣ ዛሬ የዓለም ቁንጮ ነን በዲሞክራሲ የሚሉ ሀገሮች ሳይፈጠሩ በፊት በ16ኛው በ17ኛው ክፍለ ዘመን በገዳ ስርዓት ሲተዳደር የነበረ ኦሮሞ ሌሎችን እንዴት እንደ ራሱ ቆጥሮ በጉድፈቻ፣ በሞጋሳ፣ በሚደቻ፣ በምን በምን እየተባለ ሌሎችንም እንዴት እንዴት አቅፎ ሲኖር እንደነበረ ይታወቃል። ይሄ ዛሬ ኦሮሞን ማስተማር ማለት እኔ እንጃ አይገባኝም። ስለዚህ ከዛ የመጣ ነው። አብሮ የመኖር፣ አጎራባቾቹ ጋር አብሮ እንዴት እንደሚኖር ከይቅርና ከኢትዮጵያዊ ከሆኑት ጋር ብቻ ሳይሆን የውጭም ከውጭም የሚኖሩ ዜጎች በምን ሁኔታ ኦሮሚያ ውስጥም በምዕራብ አካባቢ እንዴት እንደሚኖሩ ይታወቃል ማለት ነው። መሰረቱ እሱ ነው። ስለዚህ ይሄ ሊቀጥል ይገባል ነው። ይሄንን እናውቃለን ነው። በፊትም ይታወቃል። ይሄ መቀጠል አለበት። ጠላት የዘራው መርዝ እርስ በርስ ሊያጋጨን፣ ከኢትዮጵያዊ ወንድሞች እህቶች ጋር ለማጋጨት የሚፈጠር ነገር ነው። ለምሳሌ በግጭቶቹ ልክ አንድ ቡድን ብቻ እዛ አካባቢ እንደተፈናቀለ፣ እንደሞተ፣ እንደተሰደደ ተደርጎ የሚነገሩ ነገሮች አሉ። በአይናችን ያየነው ስንመራ የነበረ አካባቢ ነው ይሄ አካባቢ። ስለዚህ ከኦሮሞውም ከተለያየ ብሔረሰብም ጥቃት የደረሰባቸው አሉ። ያንን ተቋቁሞ ደግሞ አሁንም ከቤጊ ጫፍ፣ ከጊዳሚ ጫፍ፣ ከተለያዩ ከሚያዋስኑ ዞኖች ማለት ነው ድረስ ያሉ ብሔር ብሔረሰቦች አሉ ማለት ነው። ሰሞኑን እኛ ተገርመን ነው የመጣነው ከተከበሩ ምክትል ፕሬዝዳንት ጋር ሙጊ አንፍሎ ነበር። 16 በላይ የሚሆኑ ብሔር ብሔረሰቦች እዛ ጫፍ ላይ ይኖራሉ። ተባብሮ ማለት ነው። ያልተፈናቀሉ፣ ያልተነኩ፣ ህዝብ በህዝብ በአንድነት የሚኖሩ አሉ ማለት ነው። ስለዚህ ይሄ ሊቀጥል ይገባል ነው። ይሄንን በፊት የነበረውን ነገር ወደ ቦታው መመለስ፣ መገንባት፣ ይሄ ነው የሚያዋጣን። መበታተን፣ መፈናቀል፣ መገዳደልና ሌላ እንትን ውስጥ መግባት እቺ ነገር አይጠቅምም ነው። ስለዚህ ይሄንን መልእክት የሚያስተላልፍ ነው ብዬ ወስደዋለሁ።
በጣም ጥሩ። ክቡር ምክትል ፕሬዚዳንት ማጠቃለያውን።
ጥሩ። ከክቡር ጠቅላይ ሚኒስትሩ ከአንድነት መልእክት ጋር ተያይዞ የተነሳውን ወደ መጨረሻ እመለስበታለሁ። ግን አንድ ጉዳይ ትንሽ ተጨማሪ ባደርግ፣ በተለይም የሰላምና የልማት ጉዳይ እንዴት ነው፣ የጸጥታ ጉዳይ ልማቱን አላወከም ወይ የሚል ጥያቄ፣ ሀሳብ ያለው ጥያቄ ተነስቷል። ክቡር አቶ ነመራ በደንብ ገልጾታል። ግን ተጨማሪ አንድ የተወሰነ ነገር ለማድረግ ነው። የጸጥታ ጉዳይ እና የሰላም ጉዳይ በተፈጥሮ ተቃራኒ ናቸው። የጸጥታ ችግር ካለ ልማቱ ይታወካል፣ ምንም ችግር የለም። ነገር ግን መንግስታችን ገና ከጅምሩ በተለይ ለውጡ ሲጀምር አገር በቀል የኢኮኖሚ ማሻሻያ ሪፎርሙን አውጥቶ ቀርጾ ወደ ትግበራ የተገባበት ሁኔታ አለ። ምናልባት ለውጡ ሲጀመር የአገር ኢኮኖሚ maybe አንድ ቀን የቀረው፣ ደሞዝ እንኳን መክፈል ያልተቻለበት፣ የምንዛሬ አቅማችን more or less ቀይ መስመር የገባበት፣ የዕዳ ጫና ከሞላ ጎደል ሀገሪቷን የወሰደበት ሁኔታ ነበር። ፕሮጀክቶች በየቦታው stuck ያደረጉበት፣ ትላልቅ የሀገር ፕሮጀክቶች አባይ ግድብን ጨምሮ ማለት ነው፣ የቆሙበት ሁኔታ ነበር። ነገር ግን አገር በቀል የኢኮኖሚ ማሻሻያ ሪፎርም፣ home grown economic reform፣ በግብርና፣ በኢንዱስትሪው፣ በ service እና በሌሎችም በዲፕሎማሲ፣ በውጭ ግንኙነት ላይ የወጡ ሪፎርሞች በትክክል በቆራጥነት በተለይ አመራሩ፣ ህዝቡ በጋራ ሆኖ መተግበር በመቻላችን እውነት ለመናገር አገራችን በአሁኑ ሰዓት ከአፍሪካ ትልቁ አምስተኛ ኢኮኖሚ መገንባት ችላለች። ከምስራቅ አፍሪካ ትልቁ ኢኮኖሚ GDP ባለቤት የሆነችው ኢትዮጵያ ናት። ምን ውስጥ ሆነን ነው? እዚህ instability የጸጥታ ችግር ውስጥ ሆነን፣ በራሱ ምስራቅ አፍሪካ፣ Horn of Africa ሲባል በራሱ ችግር ነው። Instability ያለበት አካባቢ ነው። ዙሪያችን check ማድረግ ትችላለህ። አሁን እዚህ ሱዳን አካባቢ ያለው በሁለቱ ጀነራሎች፣ እዚህ ሶማሊያ አካባቢ ያለውን ሁኔታ፣ እዚህ ሰሜንና ደቡብ ሱዳን፣ ሌሎችም ጎረቤት ስናይ እንደምታየው አንደኛ እዚህ ውስጥ ሆነን፣ ዓለም አቀፍ ሁኔታ ውስጥ ሆነን ያለውን ጫና ታስታውሳላችሁ። በተለይ ዲፕሎማቲክ ማህበረሰቡ በተለይ ከምዕራባውያን ሲደርስብን የነበረው ጫና ተቋቁመን፣ ድርቅ አለ፣ የተፈጥሮ ሁኔታም ነበረ። በጣም በ500 ዓመት ታይቶ የማይታወቅ ለሰባት ተከታታይ ዙር መዝነብ የነበረበት ዝናብ ሳይዘንብ ቀርቶ በርካታ ዜጎቻችን የምግብ እጥረት የተጋለጡበት ሁኔታ ነበረ። በርካታ እንስሳቶች even ማትረፍ ያልቻልንበት ሁኔታ ነበር። ይሄ ሁሉ ተቋቁመን ማለፍ የቻልነው በትክክል home grown የ economic reform ኡን፣ አገር በቀል የኢኮኖሚ ማሻሻያ ሪፎርሙን መተግበር በመቻላችን፣ ይሄን ሁሉ ተቋቁመን፣ የዲፕሎማሲ ጫና ተቋቁመን፣ የተፈጥሮ አደጋዎችን፣ ወረርሽኝ አለ፣ አንበጣ መንጋ አለ፣ ድርቅ አለ። ይሄን ተቋቁመን plus የጸጥታ ጉዳዩን ተቋቁመን ይሄን ሁሉ ችሎ ኢኮኖሚ በአሁኑ ሰዓት እንደምታየው በአመት እርግጠኛ ነኝ ከአፍሪካ ትልቁ በጣም ፈጣን አዳጊ ከሚባሉ የመጀመሪያ ነው። በጣም ትልቁ GDP አገር ባለቤት ልንሆን ችለናል።
እዚህ ውስጥ ደግሞ የኦሮሚያ ድርሻ የአንበሳውን ድርሻን ይይዛል። ለምሳሌ ቡና ኤክስፖርት፣ የቀንድ ከብት፣ የሰሊጥ፣ የቦሎቄ፣ ሌሎችም initiative ኦችን ወደታች አውርደናል። ስንዴ ወደ ምዕራብ አይታወቅም። በዚህ ችግር ውስጥ ሆነን እስከ ጫፍ አንፊሎ ግዳሚ አንስተን እስከ ሱሉለ ፊንጫ ጫፍ እዚህ አገምሳ ድረስ ስንዴ አርሰናል። ሩዝ አልነበረም። ፎገራ አማራ ክልል ሄደን ነው ልምድ ወስደን አሁን በአመት እስከ 1 ሚሊዮን ኩንታል ማነው ሄክታር ማረስ የቻልንበት ሁኔታ አለ። ስለዚህ የጸጥታ ጉዳዩ ምንም ያህል ጫና ቢያደርግብንም ህዝቡና አመራሩ በጋራ በመሆን በከፈለው ዋጋና መስዋዕትነት ልማታችን ማስቀጠል ችለናል። ይሄ አንዱ ማሳያ ነው። ብዙ ይፍጨረጨራሉ፣ ብዙ ጥረት ያደርጋሉ። ምንም ቢያደርጉም ብልጽግና ሊያስቆሙ እንደማይችሉ የተረጋገጠበት ምዕራፍ ነው አሁን ያለፈው ምዕራፍ። ስለዚህ ጫናው አለ። ከዚህ በላይ ሰላም ብንሆን በምዕራቡም በምስራቁም ታውቃለህ፣ ይሄ አልሸባብ በየጊዜው በርካታ ሙከራዎችን ነው ሲያደርግ የነበረው። የሰሜኑ የሀገራችን ክፍልም እንደምታውቀው ነው። አንደኛ እኩልነት ያልፈለገው አካል፣ የበላይነት የለመደ አካል ተመልሶ በኃይል ለመቆጣጠር ያደረገው እልህ አስጨራሽ ነበረ። በአሮጌ መሳሪያና በአሮጌ አስተሳሰብ በአሮጌ አካሄድ መልሶ መቆጣጠር እንደማይቻል ሶስት ዙር ተግባር ሜዳ ላይ ያረጋገጥንበት ጉዳይ ነው። ከዛም ሌሎች ያው እንደምታየው ሌሎችም ያው በየተራ እየተነሱ የሚፎክሩ አሉ። እዚህ ምዕራቡም መሀል ሀገርም ደቡብ ኦሮሚያም ምዕራብ በየአቅጣጫው አለ። ግን አይቻልም። እንደማይቻል የተረጋገጠበት፣ ምንም ቢያደርጉም ደግሞ ልማታችን ሊያስተጓጉሉ እንደማይችሉ የህዳሴ ፕሮጀክት ጨርሰናል። የገበታ ለሀገር ተብሎ በርካታ ውብ ውብ ፕሮጀክቶች ምርጥ ምርጥ አገራችንን አሁን ያለችበትን ገጽታ ሁለት ሶስት step ወደፊት ሊወስዱ የሚችሉ እንደነ ጎርጎራ፣ እንደነ ወንጪ፣ እንደነ ኮይሻ እዚህ አዲስ አበባ እየተሰሩ ያሉ፣ እውነት ለመናገር አሁን ከኮሪደር ልማት የአድዋ memorial ጨምሮ እንጦጦ በርካታ ነገሮች በዚህ ጊዜ የተሰሩ ናቸው። ግድባችን በህዝባችን ሙሉ ተሳትፎ አሁን ወደ መጨረሻ ምዕራፍ ደርሷል። ሁሉም እየተንጫጫ እየጮኸ ምን እያለ ማለት ነው። ሲሚንቶ እንኳን እንዳይደርስ ነበር ሲያደርጉ የነበሩት እነዚህ ጠላት የላኳቸው ኃይሎች፣ ግን ምንም ሊያስተጓጉሉ አልቻሉም ማለት ነው። So ጸጥታ የራሱ እንትን ነበረው፣ ቢሆንም ግን ሊያስቆመው አልቻለም፣ እየሄደ ነው። ከዚህ ግን more 100% ሙሉ መረጋጋትና ጸጥታ ብናሰፍን ደግሞ ምን ያህል ልንሄድ እንደምንችል ከዚህ መማር እንችላለን። ከአንድነት ጋር ተያይዘው ክቡር ጠቅላይ ሚኒስትራችን በጣም ትልቅ መልእክት ነው ለኢትዮጵያ ሕዝብ ያስተላለፉ። የኢትዮጵያን ሕዝብ አንድነት ለማናጋት ያልተደረገ ሙከራ የለም። ድሮም ሲደረግ ነበረ፣ አሁንም እየተደረገ ነበር። እናስታውሳለን። እዚሁ ኢትዮጵያ ውስጥ በተለይ ሁለቱም ትላልቅ ብሔሮች አማራና ኦሮሞን ለማጋጨት ያልተደረገ ጥረት አልነበረም። በአማራ ዩኒቨርሲቲ አካባቢ የነበረውን ሁኔታ፣ ኦሮሚያ ውስጥ የሚገኙ ዩኒቨርሲቲዎች ሲደረግ የነበረው ሁኔታ፣ አማራ አካባቢ መስጂድ ያቃጥላሉ፣ ኦሮሚያ ላይ church ያቃጥላሉ። ከዛ በኋላ ደግሞ በእምነትም ጭምር ለማጋጨት የነበረው ሁኔታ፣ ይሄ ብቻ አይደለም፣ ብዙ ነገሮች ነው። ወለጋ የደም ምድር ሲባል ምን ማለት ተፈልጎ ይመስላል? አንደኛ አጀንዳውንም ትረካውንም ራሳቸው ተርኮ ሲያበቃም ደግሞ ፈጻሚም አዘጋጅቶ ከፍሏቸው አሰማርቶ ንጹሐንን ከገደሉ በኋላ ወለጋ የደም ምድር እያሉ በሚዲያ ደግሞ እንትን ሲያደርጉ ነበር። ይሄ የኢትዮጵያን ሕዝብ አንድነት ለማናጋት የተደረጉ ዘርፈ ብዙ በርካታ ሙከራዎች ናቸው፣ ግን አልተሳኩም። ስለዚህ አሁንም መልእክቱ ምንድን ነው? ይሞክራሉ፣ አይሳካላቸው። ይህ ህዝብ ለዘመናት አብሮ የኖረ ህዝብ ነው። አንድነቱን ጠብቆ የኖረ ህዝብ ነው። ምናልባትም በአፍሪካ ትልቁ ድል ባለቤት በጋራ ሆኖ ነው ድሉን የአድዋ ድልን የመሳሰለ ወርቃማ ምናልባትም በዓለም መድረክ ከፍ ብለን ራሳችን በጀግንነት በወኔ መናገር መሄድ የምንችልበትን ታሪክ ገድል ባለቤት እንድንሆን ያደረገው የህዝቦች አንድነት ውጤት ነው። በጋራ ሆኖ ነው። አሁንም የተቃጡትን ሁኔታዎች ስለምረዳ ህዝቡ ምንም በህዝቦች አንድነት ላይ የተፈጠረው ነገር አልተፈጠረም፣ ሊኖርም አይችልም። ስለዚህ ይህንን አጠናክራችሁ ቀጥሉ። ሁለተኛ ራሱ አንድነት የሌለው ኃይል እንዴት አድርጎ የሌላውን አንድነት ሊያናጋ ይችላል?
ራሱን ኦነግ ሸኔ ብሎ የሚጠራው ኃይል 40 ዓመት ነው ጫካ የቆየው። 40 years, maybe 50 ዓመት፣ 60 ዓመት ሊሆን ይችላል። በጣም ረዥም ዓመት ነው። ረዥም ዓመት ጫካ የቆየ ኃይል ሲጀመር እንደ ሰው ማሰብ ይችላል? አውሬ ነው። እንደ ሰው ማሰብ አይችልም። ከሰው ተራ የወጣ በአመለካከት ምናልባት ስታየው ሰው ሊመስል ይችላል። ተግባሩም ስታይ የአውሬ ተግባር ነው። እናቱን የሚደፍር ሰው ብለህ ልትወስድ አትችልም። አባቱን ቤት ዘግቶ የሚያቃጥል እንደ ሰው ልትወስደው አትችልም። 40 ዓመት፣ 50 ዓመት ጫካ ቆይቶ የምን ነጻነት ነው የሚያስበው? ማሰብም አይችልም። ሲጀምር ህዝቡ እኮ already ርቆ ሄዷል። ህዝቡ አሁን ያለበት ምዕራፍ ነጻነቱን፣ አንድነቱን እንዴት አድርገን more አጠንክረን ወደፊት እንቀጥላለን የሚል ምዕራፍ ላይ ደርሷል። ህዝቡ በራሱ ትግል፣ በራሱ ደም፣ በራሱ አጥንት፣ በራሱ በልጆቹ already ጥያቄዎቹን መልሶ በጋራ ሆኖ አሁን ወደ ብልጽግና ልማት ገብቷል ህዝቡ። ስለዚህ ይህንን አጠናክራችሁ ቀጥሉ ቀጥሉ ነው ጠቅላይ ሚኒስትሩ ማለት። ለዚህ ደግሞ የተናጠል እውነት ሳይሆን የጋራ እውነት ላይ መመስረት አለብን፣ መቆም አለብን። እውነቱ ያለው እኔ ጋር ብቻ ነው ካልክ ችግር ነው፣ አንድነት አይኖር። እውነቱ እኔም ጋር አለ፣ አንተም ጋር አለ። ስለዚህ እውነቱ ያለው ሁላችንም ጋር ነው የሚል አመለካከት ሊኖረን ይገባል። የነበረው ችግር፣ የነበረው ሰቆቃ፣ የነበረው መፈናቀል፣ የነበረው ግድያ ሁሉም ሰው ላይ ነው። ብሔር ለይቶ አይደለም። For example ወለጋ ላይ የነበሩ ግድያዎች ብሔር ለይቶ አይደለም። ኦሮሞ ሞቷል፣ አማራ ሞቷል፣ ያልሞተ የለም። አንድ አንድ ቁጥርን ልናመጣ እንችላለን። የህግ የማስከበር ዘመቻ ላይ ሁሉም ሄደው ዋጋውን ከፍሏል። አማራ ከፍሏል፣ ኦሮሞ ከፍሏል፣ ደቡብ ከፍሏል፣ ሶማሌ፣ አፋር ከፍሏል። ይሄ ለአንድነት የተከፈለ ዋጋ ነው። ያ ቃል ህዝቡ ያ ቃል ይሄንን እናጠንክር። ከብረት የጠነከረ፣ ከብረት በላይ የጠነከረ አብሮነት የተጋመደ አንድነት አለ። ይሄንን አጠንክራችሁ ቀጥሉ ነው። ወለጋ እኮ ከግማሽ በላይ እርግጠኛ ሆኜ የምነግርህ ብሔር ብሔረሰብ ነው ያለበት፣ ጫፍ እስከ ጫፍ ሄደህ ማለት ምናልባትም እያንዳንዱን ቀበሌ፣ እያንዳንዱን ወረዳ እንደ እጄ መዳፍ ቆጥሬ የማውቃቸው አካባቢዎች ነው። ብዙ ጊዜ ህዝቡን በጣም የዋህ ህዝብ ነው፣ ኩሩ ህዝብ ነው። ለሀገር ለአንድነት ዋጋ የከፈለ ነው። በጽኑ በአንድነት የሚያምን ህዝብ ነው። በልማት የሚያምን ህዝብ ነው። ስለዚህ ለዚህም ነው ወጥቶ እንደዛ ልክ ከገባ እንደምትገባ እናት እያለቀሰ፣ እየዘመረ፣ እያፏጨ፣ እየሳቀ እንደምታየው አይታል። ሚዲያ ላይ የሆነውን ነገር መቼም ያንን እየቆነጠጥክ ወይ ምን እያደረክ ልታደርገው አልችልም። ራሱ ውስጡ ውስጡ የነበረውን ስሜት ነው ህዝቡ የገለጸው። ስለዚህ ይህንን አጠናክራችሁ ቀጥሉ ነው የክቡር ጠቅላይ ሚኒስትራችን። ይሄን ላይ ደግሞ ለመስራት ከ narration፣ ከትርክት የብልጽግና ፓርቲ መሰረታዊ መሪዎቹም አንዱ ይሄ አንድነት፣ ፍትህ፣ ነጻነት የሚለውን መሰረት አድርጎ ስለሆነ ይህንን አጠናክሮ የመቀጠል ስራ ይሰራል የሚል የመጨረሻ መልእክት ነው ያለ።
አቶ አወሉ አብዲ የኦሮሚያ ብሔራዊ ክልላዊ መንግስት ምክትል ፕሬዚደንት፣ አቶ ኤልያስ ኡመታ የጨፌ ኦሮሚያ ምክትል አፈ ጉባኤ፣ ዶክተር ቢቂላ ሁሬሳ በብልጽግና ፓርቲ የኦሮሚያ ቅርንጫፍ ጽሕፈት ቤት የፖለቲካ አቅም ግንባታ ዘርፍ ኃላፊ፣ እንዲሁም አቶ ነመራ ቡሊ በብልጽግና ፓርቲ የኦሮሚያ ቅርንጫፍ ጽሕፈት ቤት የአደረጃጀት ዘርፍ ኃላፊ በኦሮሚያ ክልላዊ ወቅታዊ ጉዳይ ላይ እዚህ ስቱዲዮ ተገኝታችሁ ይህን መሰል ሀሳብ ስላካፈላችሁን በጣቢያችንና በተመልካቾቻችን ስም እናመሰግናለን። ክቡራን ተመልካቾች፣ ስትከታተሉ የቆያችሁት በኦሮሚያ ክልላዊ ወቅታዊ ጉዳይ ላይ የተደረገው ወቅታዊ ውይይት በዚሁ አብቅቷል። ውይይቱን በመምራት ዳንኤል አማረ ቆይታ አድርጌያለሁ። ጤና ይስጥልን።